الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين، أما بعد። ትናንትና ባሳለፍነው ትምህርት ላይ ጾምን ከሚያበላሹ ነገሮች ጋር ተያያዥ የሆኑ ርዕሶችን ዳስሰን ነበር። ዛሬ ደግሞ ከዛ በመቀጠል ሙአሊፉ የሰፈሯቸውን አንዳንድ ርዕሶች በአላህ ፈቃድ ለመዳሰስ እንሞክራለን። قال رحمه الله تعالى: ويستحب في الصوم ثلاثة أشياء። በጾም ጊዜ ሶስት ነገሮች ይወደዳሉ። ይህ ማለት ጾመኛ የሆነ ሰው እነዚህን ሶስት ነገሮች ቢፈጽማቸው ንያው ከተስተካከለ ይበልጥ አጅር እንደሚያገኝ፣ ቢተወው ግን ጾሙን እንደማያጓድልበት እየጠቆምን ነው ማለት ነው። ስለዚህ እነዚህ ሙስተሐባት ግዴታም ይሁን ጾሙ ግዴታም አይሁን በዚያ በጾሙ ውስጥ የሚከሰቱ ወይም ሊፈጸሙ የሚችሉ ነገሮች ናቸው እንጂ የጾሙን አይነት እየጠቆመን አይደለም። ጾሙ ሙስተሐብ ነው አይደለም የሚለው ርዕስ አይደለም። ነገር ግን ጾመኛ የሆነ ሰው ቢፈጽማቸው ይበልጥ አጅር የሚያስገኙ ተወዳጅ ተግባራትን የሚዳስስበት ርዕስ ነው ማለት ነው። በእርግጥ ተወዳጅ የሆኑ ተግባራት ሶስት ብቻ አይደለም። ነገር ግን ይህ መጽሐፍ ከዚህ በፊት እንደተነጋገርነው በአጭሩ የሰፈረ ከመሆኑ አንጻር፣ ፊቅህም ላይ ለጀማሪዎች ተብሎ የተዘጋጀ ከመሆኑ አንጻር ነገሮችን በማሳጠር ላይ የተመሰረተ ነው ማለት ነው። የመጀመሪያው ተዕጂሉል ፊጥር ይላሉ። ተዕጂሉል ፊጥር ማለት ማፍጠርን ወይም ጾም መፍታትን ማፋጠን ማለት ነው። እንደሚታወቀው ጾም መፍታትን ማፋጠን ሲባል የሚፈለግበት ፀሐይ መግባቷ ከተረጋገጠ በኋላ ተቻክሎ ማፍጠር ነው እንጂ እርግጠኛ ሳይሆኑ በግምት ማፍጠር ይሄኛው አደጋ ነው። ስለዚህ አንድ ሰው እርግጠኛ ከሆነ በኋላ ከዚያ በላይ መቆየት የለበትም። ከዚህ በፊት እንዳወቅነው የአንድ ሰው ጾም የሚያበቃበት የቀኑ ክፍለ ጊዜ ልክ ፀሐይ ስትገባ ነው። ለዚህም ነው መልእክተኛው ዓለይሂ ሰላቱ ወሰላም كما في الصحيحين من حديث عمر إذا أقبل الليل من هاهنا وأدبر النهار من هاهنا وغربت الشمس وفي رواية وغابت الشمس فقد أفطر الصائم ብለዋል። ስለዚህ ሌሊቱ ከምስራቅ በኩል እስከመጣና ያው ቀኑን ደግሞ ፀሐይ በመጥለቋ የተነሳ በምዕራብ በኩል እስከሸሸና ፀሐይ መጥለቋ እስከተረጋገጠ ድረስ ይህ የማፍጠሪያ ጊዜ መግባትን የሚያረጋግጥ ነገር ነው ማለት ነው። ታዲያ ከዚህ በኋላ አለመቆየት ቶሎ ማፍጠር ተወዳጅ መሆኑን የሚጠቁሙ በርካታ ሐዲሶች አሉ። ከእነሱ መካከል የታወቀው ሐዲስ በሰሒሐይን መልእክተኛው ዓለይሂ ሰላቱ ወሰላም ላ የዛሉ ናሱ ቢኸይርን ማ ዐጀሉ ልፊጥር ያሉበት ሐዲስ ነው። ሰዎች ፊጥርን እስካቻኮሉ ድረስ በኸይር ላይ ከመሆን አይወገዱም ይላሉ። ይህንን ያሉበት ምክንያት አንዳንድ ዑለማዎች ሲያብራሩ ጾምን ከጨረሱ በኋላ የማፍጠሪያ ጊዜን ያላግባብ ማራዘም አላህ ስብሓነሁ ወተዓላ የፈቀደውን ፈቃድ ቦታ አለመስጠትን ሊያሳይ ወይም ሊያንጸባርቅ ይችላል። አላህ ስብሓነሁ ወተዓላ አንድ ነገር ከልክሎን ከዛ በኋላ ሲፈቅድልን ያ የፈቀደውን ፈቃድ ለመፈጸም ትኩረት መስጠት ወይም ደግሞ ወደዚያ ማምራት ተፈላጊ ነው። አለበለዚያ ከአነሁ የርገብ ዐን ሩክሰቲላህ ስብሓነሁ ወተዓላ ማለት ነው። ይህን ሩክሳ አያስፈልገኝም የሚል መልእክት እንዳንጸባረቀ እንዳይቆጠርበት ቶሎ ወደ ፊጥር ማምራት ተፈላጊ ነው። ይህ እንደ ምሳሌ በፊጥር ወይም በጾም ጉዳይ ላይ ብቻ ተገድቦ የተነገረ ሆነ እንጂ በመሰረቱ አንድ ሰው በዚህ ይሁን በሌሎች ርዕሶች ላይ የአላህን ሕግ ለማክበር አላህ የፈቀደውን ልክ በዚያው በፈቀደው መልኩ ለመፈጸም የከለከለውን ለመራቅ ጥረት ማድረጉ ትልቅ ስኬት ነው እና ሁሉም ህዝበ ሙስሊም ይህንን የሚፈጽም ከሆነ እንደሚታወቀው ሰዎች በኸይር ላይ መሆናቸውን የሚያሳይ አንድ ምልክት ይሆናል ማለት ነው እንጂ ኸይር የሚባለው ሁሉ በዚህ ነገር ውስጥ ብቻ ታጉሯል ማለት አይደለም። ለዚህም ነው ይህንን እንደ ምልክት የቆጠሩት ብለው መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ አንዳንድ ዑለማዎች አሁን በጠቀስኩላችሁ መልኩ ያብራራሉ ማለት ነው። ይህንን ካወቅን ዘንድ ብዙ ሰዎች ይህንን አስበው ምናልባት ሳያረጋግጡ ጾማቸውን ሊፈቱ ይችላሉ። ማለት በሆነ ምክንያት ጾም የሚያበቃበት ሰዓት መድረስ አለመድረሱን ሳያረጋግጡ ሊሆን ይችላል በሚል ተራ ግምት ብቻ ጾማቸውን ሊፈቱ ይችላሉ። ይህ አሁን እያወራሁ ያለሁት ሸክ ነው። ዑለማዎች ሸክና ظን በአንዳንድ አገባቦች ይለያያሉ። ሁሌ የተለያየ መልእክት ላይኖራቸው ይችላል። ግን በአንዳንድ አገባቦች ላይ ሸክና ظን የተለያየ መልእክት እንዳላቸው ይናገራሉ። ምን ማለት ነው? አንድ ሰው እርግጠኛ ሳይሆን ሳይገባ አይቀር፣ ፀሐይ ሳትገባ ወቅቱም ሳይደርስ አይቀርም በሚል ግምት ከፈጠረ ተቅሪበን ሁሉም ወይም አብዛኞቹ ዑለማዎች ዘንድ ጾሙ ይበላሻል። ነገር ግን በሆነ ሊያሳስት በሚችል ምክንያት ተሳስቶ ፀሐይ የገባች መስሎት ቢያፈጥር ግን ዐለል ቀውል ራጂሕ ጾሙ አይበላሽ። በሁለቱ መካከል ያለው ልዩነት የመጀመሪያውን በተመለከተ አንድ ሰው እርግጠኝነትን በእርግጠኝነት እንጂ በጥርጣሬ ማፋረስ አይቻልም። እንደሚታወቀው አልአስሉ በቃኡ ነሃር፣ አሁን እሱ በቀኑ ክፍለ ጊዜ ውስጥ ነው ያለው እና በዚህ ጊዜ ውስጥ መሆኑ በእርግጠኝነት ላይ የተመሰረተ ነው። ይሄ ነው ከመጀመሪያው ጀምሮ ይዞት የመጣው ሰዓቶቹ ያው በቀኑ ክፍለ ጊዜ የነበሩ ሰዓቶች ናቸውና እነዚህን ሰዓቶች ይዞ ወደ መግሪብ እያመራ እያለ ቀን ዕለተ ክፍል ወይም ደግሞ የቀኑ ክፍለ ጊዜ መሆኑ የተረጋገጠ ነገር ነው። ግን ከዚህ መውጣት አለመውጣታችን አስል አይደለም። ይህንን የመጀመሪያውን አስል ሊቃወምና ሊያፈርስ የሚችል ጥንካሬ የለውም እርግጠኛ ካልሆነን በስተቀር ማለት ነው። ስለዚህ እንደሚታወቀው ዑለማዎች ቀዋዒድ ፊቅሂያ እንደሚያሰፍሩት አልየቂኑ ላ የዙሉ ቢሸክ። በዚህ የተነሳ አንድ ሰው እንዲሁ በጥርጣሬ ካፈጠረ ጾሙ ይበላሻል ማለት ነው። ለምንድን ነው ጾሙ ይበላሻል? ምክንያቱም ለማፍጠር በቂ የሆነ ምክንያት ሳይኖረው ተዳፍሯልና ማለት ነው። በእርግጠኝነት ላይ ተመስርቶ ወይ ገለበተ ظን ካልሆነ በስተቀር በጥርጣሬ ላይ ተመስርቶ ለማንኛውም ብሎ መብላት የለም። ለማንኛውም የምትለው አስሉን ይዘህ ስትሄድ ነው። ለማንኛውም አለመብላት ነው እንጂ ያለበት ለማንኛውም መብላት አይደለምና ተግባባን። ነገር ግን ኢዛ ገለበ ዐላ ظኒ በሆነ ምክንያት ለምሳሌ ቤት ውስጥ ግድግዳ ላይ የተሰቀለው ሰዓት ተበላሽቶ ወደፊት የቀደመ ከሆነ ወይም ደግሞ አዛን ሰምቶ በትክክል ወቅቱ የገባ ከመሰለው ወይ ደግሞ ሲያስተውል ፀሐይ ደግሞ የጠለቀች ከመሰለው እና በዚህ አመዛኝ ግንዛቤ ላይ ተመስርቶ ቢያፈጥር በትክክለኛው የዑለማዎች አቋም መሰረት ጾሙ አይበላሽም። ኺላፈ ሊሻፊዕያ ወአልሐናቢላ ወገይሪሂም ማለት ነው። ለምንድን ነው እንዲህ ያልንበት ምክንያት? እንዲህ ያልንበት ምክንያት ይህ ሰው ሕክሙን ስናስተውለው ልክ እንደተሳሳተ ሰው ሕክም ነው። ምክንያቱም በጥርጣሬ ላይ ተመስርቶ አይደለም የበላው። በእሱ ቤት እንዲያውም እርግጠኛ ሊሆን ይችላል፣ ምንም አልተጠራጠረም። ያ ከመሆኑ ጋር ግን ሰዓቱ እንደደረሰ አስቦ በላ። ይህ ሰው ልክ ረስቶ እንደበላ አይነት ሰው ሕክም ይሰጠዋል ማለት ነው። በዚህ ርዕስ ላይ አንድ የተወራ ሐዲስ አለ ፊ አልቡኻሪ عن أسماء رضي الله تعالى عنها። በዚያን ጊዜ ምን ትላለች? أفطرنا على عهد رسول الله صلى الله عليه وسلم قالت ثم خرجت الشمس። በረሱል ሰለላሁ ዐለይሂ ወሰለም ዘመን የሆነ ቀን አፈጠርን እና ከዛ በኋላ ፀሐይ ወጣች ትላለች። ተግባባ። ስለዚህ ምን አደረጉ? ቀዳ ወጡ ወይስ አላወጡ? አንዱ ዘጋቢ ከዚህ ሐዲስ አስላፍ መካከል አንዱን የጠየቀው ጥያቄ ነው። አሁን የቀረበለት ጥያቄ ሂሻም ለተባለው ጥያቄ ቀረበለት እና ቀዳ ወጡ ወይ ሲባል እሱ በራሱ አመለካከት የሰጠው መልስ አለ። ቡድ ሚን ቀዳ ያኔ ምን ቀራሮት አለ? የት ይቀራል? ቀዳ ማውጣታቸውማ ምን ጥርጥር አለው የሚል መልስ ሰጠ። ሌላ ዘገባ ላይ አላውቅም ብሎ እሱ ራሱ ሲጠየቅ ላ አድሪ ብሎ እና የእሱን ይህንን ንግግር ተመርኩዞ ቀዳ ማውጣት ግዴታ መሆኑን መፍረድ ይከብዳል። ምክንያቱም ይህ በራሱ አመለካከት ላይ ተመስርቶ የሰጠው መልስ እንደሆነ ያስታውቃልና። ለምን በሌላ ዘገባ ላይ አላውቅም ብሏል። በዚህኛውም ዘገባ ላይ ቡድ ሚን ቀዳ ሲል ከራሱ ግንዛቤ ተነስቶ የሰጠው እንደሆነ የሚያስታውቅ ቃና ነው ማለት ነው። እና ራጂሑ ግን ቀዳ አያስፈልገውም የሚለው ነው። የጠቀስኩት ቅድም ምክንያት ለዚህ በቂ ይሆናል ማለት ነው። ይህን ካነሳን አይቀር በተቃራኒው በስሑር ጊዜ አንድ ሰው የፈጅር ወቅት ደረሰ አልደረሰ እያለ እየተጠራጠረ ከበላ ጾሙ ይበላሻል። ማን መልስ? የቅድሙን አስታውሱና ከእሱ ጋር አያይዛችሁ መልሱ። ና አይበላሽም። ለምን? አሕሰን። ቅድም አንድ ሰው ጾሙን ሊፈታ በመግሪብ ወቅት እየተጠራጠረ ከበላ ጾሙ ይበላሻል ያለበት ምክንያት ምንድን ነው? አልየቂን ላ የዙሉ። የቂኑ ምንድን ነው? በቃኡ ነሃር አይደለም? አሁን ደግሞ ስሑር ወቅት ላይ የቂኑ ምንድን ነው? በቃኡ ለይል። ስለዚህ ይህንን አስል አንድ ሰው የሚተወው ከዚህ አስል ጋር ሊጋፈጥ ወይም ደግሞ ሊስተካከል የሚችል ጠንካራ ሌላ መጋፈጫ ሲኖር ነው። እና መሰረታዊ የሆነው የምናውቀው ነገር ሌሊት መሆኑን ነው። ሌሊቱ መውጣት አለመውጣቱን ወይም የፈጅር ወቅት መድረስ አለመድረሱን እርግጠኛ እስካልሆነን ድረስ በዚህ ጥርጣሬ ተመስርተን መብላታችን ጾምን የማያበላሽ መሆኑ ይሄ አመዛኝ የዑለማዎች አቋም ነው። ይህንን የሚያሳዩ አንዳንድ ዘገባዎች ከሰሓቦች ተወርተዋል። ኢብን ዑመር አንድ ጊዜ ሁለት ሰዎችን ጠቀሰ፣ ጠየቀ። ስሑር ወቅት ማነው የፈጅር ወቅት ደርሷል አልደረሰም? አንደኛው ደርሷል አለው፣ አንደኛው አልደረሰም። ኢብን ዑመር በላ። ለምን? አልየቂን ላ የዙሉ ቢሸክ። ሁለቱም ተለያይተዋል። ሁለቱም አንድ አይነት አቋም ቢኖራቸው ኖሮ አይበላም ነበር ማለት ነው። ተግባባ? طيب። ስለዚህ የሌሊትና የቀኑ በዚህ ርዕስ ላይ የሚለያዩ ጉዳዮች ናቸው ማለት ነው። አንድ ሰው ይህንን ሱና ለማግኘት ማለት በቶሎ ማፍጠር ረሱል ሰለም ሱና መሆኑን በጠቀሱት መሰረት ይህንን ሱና ለማግኘት ብሎ የሚበላው ወይም ለጊዜው የሚጠጣው ጾሙን የሚያፈርስበት ነገር ካጣ በንያ ብቻ ማፍረስ ይችላል። ይሄ እንግዲህ በሌላ መስአላ ላይ የሚገነባ ከዚህ ወቅትም ውጭ ይሁን አንድ ሰው ጾሙን እንደተወ ንያውን ቢያስር ወይም ደግሞ የጾሙን ንያ ቢተው ሙሉ ለሙሉ ጾሙ ይበላሻል። ይሄ የታወቀ የዑለማዎች ኺላፍ ያለበት ርዕስ ነው። የተወሰኑት ከጾም የሚወጣው በተግባር እንጂ በንያ ብቻ አይደለም ይላሉ። ግን አልቀውል ራጂሕ ንያው ጾሙን ሙሉ ለሙሉ ለመተው አስቦ ከሆነ እና ቆርጦለት ከሆነ የመጀመሪያውን ንያ እስከተወ ድረስ በሚታወቀው ቃዒዳ መሰረት ጾሙ የተበላሸ ይሆናል። ምክንያቱም يشترط استصحاب حكم النية وإن لم يشترط استصحاب ذكرها። የንያውን ሕክም ይዞ መቀጠል ግዴታ ነው። የንያውን ሕክም ይዞ መቀጠል ምን ማለት እንደሆነ ከዚህ በፊት ጠቁሜ ነበር። أي بألا ينوي قطع النية ማለት ነው። ከዚህ አንጻር ጾሙ የተበላሸ ይሆናል ማለት ነው። ግን አንድ ማወቅ ያለብን ነገር አለ። አንዳንድ ዑለማዎች ንያው ሙሉ ለሙሉ መተውና የሆነ ምግብን አይቶ ይህንን ምግብ ለይቶ ማለት በጥቅሉ በኢፍጣር መልኩ ሳይሆን ንያውን ከሆነ ምግብ ጋር አያይዞ ገድቦ ብቻ ይህን ምግብ እበላለሁ ካለ ይሄ ጾሙን አያበላሽም ይላሉ። ካልበላ ማለት ነው። ከበላ እንዳልሆነ ግልጽ ነው። ለምሳሌ የሆነ ምግብ ያለ መስሎት በቃ በጣም የሚወደው ምግብ ስለሆነ ይህን ምግብ ለመብላት ለይቶ የሆነ ክፍል ሲገባ ያ ምግብ እንደሌለ ያረጋግጣል። ይሄ ጾሙን አያበላሽም የሚሉ ዑለማዎች አሉ። ሁለቱን ይለያሉ ማለት ነው። ለማንኛውም ረሱል ሰለላሁ ዐለይሂ ወሰለም ተዕጂል አልፊጥርን በዚህ መልኩ ደንግገዋል። ይሄ ከተደነገጋቸው ምክንያቶች መካከል አንዱ የአላህ ስብሐነሁ ወተዓላ ድንጋጌዎች ሰዎች እንዲቸገሩ ተብሎ የሚደነግጉ እንዳልሆኑ የሚያሳይ ነው። ለዚህ ነው ቶሎ ማፍጠር ተደነገገልን፣ ሱሑር መብላት እንደዚህ ተደነገገልን። በዚህ እና መሰል የሲያም ጉዳዮች ላይ አላህ ስብሐነሁ ወተዓላ ዩሪዱ ላሁ ቢኩም አልዩስር ወላ ዩሪዱ ቢኩም አልዑስር ይላል። ስለዚህ የሚፈለገው እኛ መቸገራችን አይደለም። ነዓም አንድ ሰው የሆነን የአላህ ሱብሓነሁ ወተዓላ ትእዛዛትን ሲፈጽም የሆነ የአላህ ትእዛዛትን ሲፈጽም የሚያገኘው ድካም በበዛ ቁጥር አጅሩ ይበዛለታል። ግን ድካም ወይም ደግሞ ችግር እንደ ዋነኛ መቅሰድ ወይም የምናደርግለት ዓላማ እና ግብ ሆኖ በሸሪዓ አይደነገግም። ተበዓን የሚመጣ ነገር ከሆነ አጅሩ ይበዛል ማለት ነው። ከማ ቃል ዓለይሂ ሰላቱ ወሰላም የዓኢሻ ፊል ሐጅ ተዋቡኪ ዐላ ቀድሪ ነሰብኪ፣ የምታገኘው አጅር በድካምሽ ልክ ነው ብለዋል። ነገር ግን ድካምን ፈልጎ እንደ ዒባዳ ይህንን ማሰብ በሸሪዓ የተደነገገ አይደለም ማለት ነው። ተበዓን የሚመጣ ነገር ነው። ናም ይህንን ዒባዳ ሲፈጽም ከሌላው የበለጠ የደከመ ሰው አጅሩ በዚህ መልኩ ይበዛልበታልና ማለት ነው። ሁለተኛው በጾም ጊዜ ከሚወደዱ ተግባራት መካከል ሙአሊፉ እንደጠቀሱት ተእኺር አስሑር ነው። ወተእኺር አስሑር ይላል። ተእኺር አስሑር ማለት ከፈጅር በፊት በሰሐር ወቅት የሚበላውን ምግብ ጊዜውን ማቆየት ነው። ፈጅር እስካልወጣ ድረስ ቢቻል ወደ መጨረሻ ማድረጉ የተሻለ ነው ማለት ነው። እና ስሑር ቢደም ሲን ተግባሩ ነው። ተነስቶ መብላቱ ስሑር ይባላል። ከነው ሙተሰሕር ተሰሑር ማድረጉ ይሄ ነው ስሑር የሚባለው። ሰሑር ደግሞ በፈትሕ ሲን የሚበላው ምግብ ነው። ልክ ውዱእና ወዱእ እንደሚለያዩት፣ ጡሁርና ጠሁር እንደሚለያዩት ማለት ነው። ይህንን ካወቅን መልእክተኛው ዓለይሂ ሰላቱ ወሰላም በመሰረቱ ጊዜውን ከማቆየት ባሻገር ስሑር መብላትን በጥቅሉ ሰዎች እንዲፈጽሙት ገፋፍተዋል። እጅግ ተወዳጅ ተግባር መሆኑንም አስታውቀዋል። ተቅሪበን ዑለማዎች ሁሉም መዝሀብ ላይ ይህ ተወዳጅ መሆኑን ይስማማሉ። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ተሰሐሩ ፈኢነ ፊ ስሑሪ በረካ ይላሉ። في حديث أنس عند مسلم وغيره تسحروا فإن في السحور بركة، وفي بعض النسخ أو بعض الروايات المروية عند مسلم وغيره فإن في السحور بركة. طيب መልእክተኛው በዚህ ሐዲስ ላይ ስሑር ብሎ ምክንያቱም ስሑር ውስጥ በረካ አለና ማለት ነው። በረካ እንደሚታወቀው የኸይር ነገር መብዛት ነው። እዚህ ላይ አንድ የሚነሳ ጥያቄ አለ። መልእክተኛው እዚህ ላይ ያስተላለፉት የትእዛዝ ቃና ነው። ተሰሐሩ እና መሰረታዊ በሆነው ህግ መሰረት አንድ ነገር በትእዛዝ መልኩ በሸሪዓ ከተላለፈ የዚያ ነገር ግዴታነትን ያመለክታል። يعني الأصل في الأوامر المجردة أنها تفيد الوجوب عند جماهير الأصوليين. الأصل في الأوامر المجردة ያልኩበት ምክንያት ሁሉም ትእዛዝ ይህን እንደማያስተላልፍ ሁሉም ይስማማል። ምክንያቱም ይህ ትእዛዝ ለሱናነት ዋጅብ ላልሆነ ተግባር ተብሎ የተጠቀሰ መሆኑን የሚጠቁሙ መረጃዎች ወይም ቀራኢኖች አመላካች ነገሮች ካሉ በዚህ እነዚህ አመላካች ነገሮች የመረጃዎች መስራት የግድ ነው፣ ሁሉም ይስማማል። ዋጅብ መሆኑን የሚጠቁሙ መረጃዎች አብረው ከተጠቀሱ እንደዚህ ነው። ግን ክርክሩ በዚህ ርዕስ ላይ አይደለም። ክርክሩ ይህ ትዕዛዝ ግዴታ መሆኑን ወይም አለመሆኑን የሚጠቁሙ ሌሎች አመላካቾች ወይም ደግሞ መረጃዎች ሳይኖሩ ሲቀሩ መሰረታዊ የሆነው መርመሪያችን ምንድን ነው? ትእዛዛትን አስመልክቶ እንደ ዋጅብ ወይም እንደ ግዴታ ነው የምንወስዳቸው ወይስ አይደለም? ብዙዎቹ የኡሱል ፊቅህ ሊቃውንት እነዚህ አይነት ትእዛዛት ግዴታነትን ይጠቁማሉ ይላል። በዚህ ቃዒዳችን መሰረት ተሰሐሩ የሚለው ትእዛዝ ስሑር መብላት ግዴታነቱን ይጠቁማሉ። ተቅሪበን ሁሉም ዑለማዎች ግዴታ አይደለም ነው የሚሉት። ከየት አመጡት? ቀራኢን ስላችሁ ቅድም አንድ ነገር ዋጅብ አለመሆኑን የሚጠቁሙ ቀራኢን አመላካች ነገሮች ስላችሁ የግድ ሌላ ሐዲስ ግልጽ በሆነ መልኩ የተብራራ ነገር ላይሆን ይችላል። ዑለማዎች ከሌሎች የሚለዩበት ምልከታ ይሄ ነው። እነሱ ሁኔታውን ርዕሱን ራሱ አይተው ይሄ ዋጅብ ነው ይሄ ደግሞ ዋጅብ አይደለም የሚለው መደምደሚያ ላይ ሊደርሱ ይችላል። ሐዲሱን ሲናስተውለው ተሰሐሩ ፈኢነ ፊ ስሑሪ በረካ፣ ስሑር ብሎ ምክንያቱም እንደማለት ነው። አልፋ ቱፊዱ ተዕቂብ አው ተዕሊል አይደን እና ፈኢነ ፊ ስሑሪ በረካ ሲሉ ስሑር በመብላት ውስጥ በረካ አለው ሲሉ እንደሚታወቀው በረካ መፈለግ ራሱን የቻለ ዋጅብ ነገር አይደለም። እንደዚህ አይነት የምግብ በረካን መፈለግ ዋጅብ ነው የሚል አለ አይደለም። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ የጠቀሱት ማብራሪያ ወይም ደግሞ ያመላከቱት ምክንያት ራሱ ይህ ትእዛዛቸው ግዴታ እንዳልሆነ የሚያሳይ ነው ማለት ነው። ተግባባን? ከዚህ አንፃር አብዛኛዎቹ ሁሉም ተቅሪበን ዑለማዎች ግዴታ መሆኑን በዚህ መልኩ ይስማማሉ ማለት ነው። እነዚህም በሌላ ሐዲስ ላይ ሐዲስ ዐምር ብን ዓስ الصحيح መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ፈስሉ በይነ ሲያሚና ወሲያም አህሊል ኪታብ አክለቱ ሰሑር፣ በእኛ ጾምና በአህል ኪታብ ጾም መካከል ያለው መለያ ስሑርን መብላት ነው። አክለህ ማለት አንድ ጊዜ መብላት ነው። ያኒ መራ ፊዕል መራ የሚሉት ነው ሰርፊዮች። ይህንን መብላት ነው ይላል። ስለዚህ ይህ ተወዳጅ ተግባር መሆኑን የሚጠቁም ነገርና እንዲሁም አላህ ሱብሓነሁ ወተዓላ እኛን እንድንጾም ሲያዘን ከኛ የሚፈለገው በዋነኝነት መቸገር አለመሆኑን የሚጠቁም ነገር ነው። ምክንያቱም ስሑር የበላ ሰው በብዛት ስሑር እንዳልበላ ሰው አይሆንም። ብዙ አይራብም፣ ብዙ አይጠማም ማለት ነው። ከዚህ አንጻር የሚፈለገው በተወሰነ ጊዜ የአላህን ትእዛዝ ለማክበር ከምግብና ከመጠጥና ከመሳሰሉት የጾም ተቃራኒ የሆኑ ወይም የሚያበላሹ ነገሮች መቆጠብ እንጂ ራስን ማስቸገርና በዚህ መልኩ መቸገር አይደለም ማለት ነው። ነገር ግን አሁን እሳቸው ሙአሊፍ የመጽሐፉ አዘጋጅ እዚህ ላይ የጠቀሱት ስሑር መብላት ብቻ ሳይሆን ተአኺሩንም ጭምር ማቆየቱ ማለት ነው። ይህ በተለያዩ ሐዲሶች ላይ እንደዚህ ይጠቁማል። ቅድም በጠቀስኩላችሁ ሐዲስ መጨረሻ ላይ لا تزال أمتي፣ ሌላ ሪዋያ لا تزال أمتي بخير ما عجلوا الفطر وأخروا السحور እና የኔ ኡማ ፊጥርን ወይም ደግሞ ጾምን መፍታትን እስካቻኮሉና ስሑር መብላትን ደግሞ እስካቆዩ ድረስ በኸይር ወይም በመልካም ነገር ላይ ከመሆን አይወገዱም ብለዋል። ስለዚህ ይህ ማቆየት የተሻለ መሆኑን ያሳያል። ገደቡ እስከ ምንድን ነው የሚለውን ባለፈው በተወሰነ መልኩ ጠቁመን አልፈናል። እንደሚታወቀው ሁለተኛ እውነተኛ የሆነ ፈጅር ሲወጣ ጾም የዛኔ ያበቃል። እስከዛ ድረስ መቀጠል ይቻላል ማለት ነው። ምናልባት አንዳንድ ሰዎች ይህን አስመልክተው ዘይድ እብን ሳቢት ሐዲስ ላይ ረሱል ላ ሰለም ጋራ ሆነን ስሑር በላን ካለ በኋላ قال ثم قمنا إلى الصلاة ከዛ በኋላ ወደ ሰላት ቆመን ይላል እና የሐዲስ አስተላላፊ ዘጋቢ ይሄንን የእሱን ሲጠይቅ كم كان قدر ما بينهما በሁለቱ መካከል ያለው ጊዜ ምን ያህል ነበር ብሎ ሲጠይቀው قدر 50 آية 50 አንቀጾች የሚነበብበት ጊዜ ማለት ነው። በነገራችን ላይ 50 አንቀጾች ሲባል ምን አይነት አንቀጾች ናቸው? ለምሳሌ ሱረት አልበቀራ ወይ ሱረት አልማኢዳ ላይ እንዳሉት አንቀጾች ነው ወይስ ሱረት ሹዓራ ላይ ለምሳሌ አው ሱረት ሙደሲር ላይ እንዳሉት አይነት አንቀጾች? يا أيها المدثر قم فأنذر አጫጭር ናቸው አይደል? ልዩነት አለው ወይስ የለውም? አለው ማለት ነው። እንደዚህ ሲባል በብዛት የሚፈለገው መካከለኛው ነው ማለት ነው። ይሄኛውም አይደለም፣ በጣም የረዘሙትም አይደለም። ከአየት ደይን አንድ ሰፍሐ ነገር ግን መካከለኛ የሆነ መሆኑን ማወቅ ያስፈልጋል ማለት ነው። طيب ይህ ከተባለ ታዲያ ረሱል ሰለላሁ ዐለይሂ ወሰለም በፈጅር ወቅትና በሱብሕ መካከል ያሰረፉት ለ50 አንቀጾች ንባብ የሚበቃ ጊዜ እንዳለ አያሳይም ወይ? ስለዚህ እኛም የኢምሳክ ጊዜ ያስፈልገናል ልንል ነው። አንዳንድ ካሌንደሮች ላይ እንደምታዩት ከፈጅር ወቅት መግባት በፊት ወቅቱል ኢምሳክ ይላል።
መቆጠቢያ ጊዜ ማለት ነው። ያንን ማለት የለብህም። طبعا ብዙዎች ይህንን የሚሉት ከእሕትያጥ አንጻር ሊሆን ይችላል። ሳታውቀው ፈጅር ወቅት ደርሰህ ከዛ እንዳትበላ ሊሆን ይችላል። ግን ይሄ እሕትያጥ ራሱ ትክክል አይደለም። الاحتياط في ترك هذا الاحتياط كما قال بعض العلماء። ለምን? ምክንያቱም ሰዎች ላይ አላስፈላጊ የሆነ ችግር እየጫንክ ነው። ይህን በማድረግ ይህንን አይቶ አንድ ሰው ላይበላ ይችላል። ቀን ሙሉ ይራባል። አንተ ኃላፊነቱን ትሸከማለህ። እና ይህ አሁን የጠቀስኩት የዘይድ ሐዲስ ይህንን የሚጠቁም አይደለም። ይህን በሁለት መልኩ ማብራራት ይቻላል። አንደኛ ይህ ሐዲስ የሚጠቁመው ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ስሑርን ካበቁ በኋላ ፈጅር ሰላት እስኪቆሙ ድረስ ያለውን ጊዜ ነው፣ እስከ አዛን አይደለም። ለምን ሐዲስ ላይ ثم قمنا إلى الصلاة ነው የሚለው አይደል? እንጂ ثم أذن المؤذن አይደለም። ثم قمنا إلى الصلاة ነው። ስለዚህ በዚህ መካከል ምን ይገባል? ከአዛን ጀምሮ ፈጅር ዋጅብ የሆነው ግዴታው ፈጅር ሰላት እስኪሰገድ ያለው ጊዜ ሁሉ እዚህ ውስጥ ይካተታል ማለት ነው። ከዚህ አንጻር ምናልባት አቆይቶት ሊሆን ይችላል። ልክ አዛን ሲባል ምግቡን አቁሞ ሊሆን ይችላል። ከዛ በኋላ ያለው ጊዜ ያን ያህል ሆነ ማለት ነው። ሁለተኛ ደግሞ እነሱ እንደተገነዘቡት ብንገነዘበው ከእነሱ ጋር እንዲሁ ለክርክር ብለን ብንስማማ እንኳን ፍርዱን አይቀይረውም። ምክንያቱም በአንድ ወቅት የተፈጸመ አንድ አጋጣሚ ነው። ዋቂዐት ዐይን ነው። ዘይድ ብን ሳቢት ያጋጠመውን ነገር ነው የሚናገረው እንጂ ጥቅል የሆነ ድንጋጌን አይደለም። ረሱል ሰለላሁ ዐለይሂ ወሰለም በሆነ ወቅት ከስሑር በፊት ምግብ ሊያቆሙ ይችላሉ። ከፈጅር በፊት፣ ከፈጅር ወቅት መግባት በፊት በረጅም ጊዜ ሊያቆሙ ይችላሉ። ማንኛችንም አንዳንድ ጊዜ ጭራሽ ስሑርም ላንበላም እንችላለን፣ ወይ እራት የበላነው ሊበቃን ይችላል። ስሑር መብላት ደግሞ ግዴታ አይደለም እስከተባለ ድረስ ይሄን ያጨቃጭቅ አይደለም ማለት ነው። ይሄን የምንልበት ምክንያት ይህ አሻሚ የሆነ አገላለጽ ነው እንጂ ወይም ደግሞ በአሻሚ መረጃዎች ላይ መንጠልጠል እንጂ በመሰረቱ ማብቂያው ጊዜው ልክ የፈጅር ሁለተኛው ፈጅር ማለት ነው ትክክለኛ የሆነው ፈጅር ወቅት በሚገባበት ጊዜ እንደሆነ በርካታ ቁርአንና ሐዲሳዊ መረጃዎች አሉ። እንደሚታወቀው وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر። ረሱል ሰለላሁ ዐለይሂ ወሰለም በሚታወቀው ሐዲስ ላይ في الصحيحين إن بلالا يؤذن بليل فكلوا واشربوا حتى يؤذن ابن أم مكتوم. وفي بعض الروايات ምን ይላል الراوي؟ وكان رجلا أعمى لا يؤذن حتى يقال له أصبحت أصبحت. ኢብኑ ኡሚ መክቱም የታወቀ ነው፣ الذي نزلت فيه سورة عبس። እና ሰዎች በሚነግሩት መስሎ መልኩ እና በዛ ላይ ተመስርቶ እንጂ አዛን የሚለው በራሱ አይቶ ሊያውቅ አይችልም። እና أصبحت أصبحت ሲባል በቃ አነጋ እኮ ማለት አሁን ጊዜው ደርሷል ተብሎ ሰዎች አቻክሎት ነበር አዛን የሚለው ማለት ነው። ስለዚህ በዚህ መሰረት ወቅቱ እስከ መቼ እንደሆነ እናውቃለን ማለት ነው። እና የስሑር ማብቂያው ይህ ነው። እስከዚህ ድረስ አንድ ሰው ማቆየቱ ይወደድለታል። እስከዚህ ድረስ ማቆየቱ ይወደድለታል ማለት ነው። ከዚህ ጋር የሚነሳ አንድ የታወቀ ጥያቄ አለ። ረሱል ሰለላሁ ዐለይሂ ወሰለም በሆነ ሐዲስ ላይ አዛን የሰማ ሰው በእጁ ላይ ያለውን እስኪጨርስ ድረስ መቆየት ይችላል የሚለው ሐዲስ አስመልክቶ ልክ አዛን ስንሰማ ነው ማቆም ያለብን ወይስ በእጃችን ላይ ያለውን መጨረስ እንችላለን? ይህን በተመለከተ በእርግጥ የተወራ ሐዲስ አለ። عند أبي داود من حديث أبي هريرة أن النبي عليه الصلاة والسلام قال: إذا سمع أحدكم النداء والإناء على يده فلا يضعه حتى يقضي حاجته منه። አንዳችሁ የአዛን ጥሪን በሰማ ጊዜ በእጁ ላይ የሚበላበት ዕቃ እስካለ ድረስ የሚፈልገውን ያኔ ሊበላ ያሰበውን እስኪጨርስ ድረስ አያስቀምጠው ይለዋል። ይህ ሐዲስ የተወሰኑ ዑለማዎች ተመርክዘውበት በእጁ ላይ ለምሳሌ አነስ ያለ ምግብ ካለ ያንን የመጨረስ ፈቃድ ተሰጥቶታል። በመሰረቱ በቁርአንና በሐዲስ ላይ የፈጅር ወቅት ከገባ ማቆሚያ ጊዜ ነው። ነገር ግን ይህ ፈቃድ ነው፣ ሩክሳ ነው ማለት ነው ብለው ይህንን የፈቀዱ ዑለማዎች አሉ። እነዚህ የፈቀዱት ራሳቸው ልብ በሉ። والإناء على يده ሲባል አንዳንዱ ትልቅ ዕቃ ሊይዝ ይችላል። እሱን እስኪጨርስ ድረስ እንግዲህ ፀሐይ ሊወጣ ይችላል። የሚፈለገው ይሄ አይነቱ አይደለም። ብዙዎች እንዲያውም ከመጠጥ ጋር ነው የሚያያይዙት። ብርጭቆ ለምሳሌ ውሃ ኖሮት ያለ ሲጠጣ ማለት ነው ይላል። ለማንኛውም አብዛኞቹ ዑለማዎች ይህንን ሐዲስ በዚህ አሁን በተገነዘብነው ግንዛቤ መሰረት አልተገበሩትም ወይም አልሰሩበትም። የያዙትም አቋም ይህንን የሚደግፍ አይደለም። ከምን አንጻር? አንደኛ ሐዲሱን በተመለከተ እነዚህ አብዛኛዎቹ አራቱ መዝሀቦችን ጨምሮ ያላቸው አቋም በሁለት መልኩ ሊገለጽ ይችላል። አንዳንዶቹ ሐዲሱ ከሰነድ አንጻር ራሱ ضعيف ነው ይላሉ። لأنه تكلم فيه أبو حاتم كما في علل ابن أبي حاتم الذي هو ابنه።
እና ዒለል አለው፣ ሌላ ለፍዝ ነው ያለው፣ ነገር ግን ራዊ ተሳስቶ ያወራው የሚል አቋም ያላቸው ትላልቅ ሙሐዲሶች አሉ። አቡ ሐቲም አራዚ ማለት በጣም ትልቅ ሐፊዝ ነው፣ መሐመድ ብን ኢድሪስ አራዚ። የተወሰኑ ዑለማዎች ደግሞ ይህንን ሐዲስ ተእዊል ያደረጉት ምን አሉ? ይሄ የሚፈለግበት ወይ የመጀመሪያው አዛን የቢላል አዛን ተግባባን። እነሱ መልእክተኛው ዓለይሂ ሰላም ባለፈው በጠቀስኩላችሁ ሐዲስ ላይ إن بلالا يؤذن بليل فكلوا واشربوا حتى يؤذن ابن أم مكتوم ብለዋል። ስለዚህ የሚፈለግበት ይሄ የመጀመሪያው አዛን ነው። የተወሰኑት ደግሞ ሌሎች ተእዊሎችን በዚህ ላይ ሰነዘሩ። ለማንኛውም አብዛኞቹ ዑለማዎች ይህን ሐዲስ አሁን በጠቀስኩላችሁ ሁለት ምክንያቶች ምክንያት አልተቀበሉትም። በተለይ ደግሞ ዋና መረጃዎችን ስንመለከት እንዲህ አይነት ፈቃድን የሚያስተላልፉ አይደለም። ቁርአን ላይ አላህ ሱብሓነሁ ወተዓላ ያሰፈረው ዋና ህግ ምንድን ነው? حتى يتبين لكم الخيط الأبيض من الخيط الأسود من الفجر። ረሱል ሰለላሁ ዐለይሂ ወሰለም حتى يؤذن ابن أم مكتوم ብለዋል። حتى يؤذن ابن أم مكتوم كما في حديث ابن عمر وحديث عائشة في الصحيحين። ስለዚህ በእነዚህ ሐዲሶች መሰረት አንድ ሰው ልክ የፈጅር ወቅት ሲገባ ከምግብ መቆጠብ እንዳለበት ይናገራሉ። የተወሰኑት እንዲያውም አፍ ውስጥ ምግብ ካለ ራሱ መጥፋቱ ግዴታ እንደሆነ የዑለማዎች ጥቅል ስምምነት አለ ብለው ነው የሚናገሩት። كما فعل النووي وغيره። ከዚህ አንጻር አሕወጡ እና ከክርክርና ከራሳችንን ጾማችንን ከማበላሸት ለማራቅ የሚያመቸው ጥንቃቄ አዛን በሰማን ጊዜ ሙሉ ለሙሉ መቆጠብ ነው ማለት ነው። ሶስተኛው ተወዳጅ ብሎ ሙአሊፉ እዚህ ቦታ ላይ ያሰፈሩት ተግባር قال وترك الهجر من الكلام، ترك الهجر بضم الهاء وليس بفتحها። ترك الهجر، الهجر የሚባለው الفحش እንደማለት ነው። አስጸያፊ የሆነ ማንኛውም ንግግር ሁጅር ይባላል። ማንኛውም ተወዳጅነት የሌለው ወንጀል ያዘለ ወይም ሰዎች ዘንድ አስጸያፊ የሆነ ንግግር ሁሉ ሁጅር በሚባለው ቃል ውስጥ ይካተታል ማለት ነው። እና ጾመኛ የሆነ ሰው ምንም ቢሆን ጾመኛ ካልሆነ ጋር መስተካከል የለበትም። መልእክተኛው ዓለይሂ ሰላቱ ወሰላም ኢዛ ካነ የውሙ ሰውሚ አሐዲኩም ፈላ የስኸብ ወላ የርፈት እንዳሉት ማለት ነው። የአንዳችሁ የጾም ቀን ከሆነ እንዳይጮህ፣ ሲያወራ ጩኸት ልማዱ ቢሆን እንኳን ራሱን ቆጠብ ማድረግ ይጠበቅበታል። እንዲሁም ደግሞ ፈላ የርፈት ያኒ አላስፈላጊ የሆነ የብልግና ንግግሮችን እንዳይናገር። እንደ አይነት ንግግሮች ሁሌም የተከለከሉ ቢሆንም ክልክልነታቸው በጾም ይበልጥ የጸና ይሆናል ማለት ነው። እና ሌሎች ሰሓቦች አደራ የሚሉበት ነጥብ ነው። መቼም ቢሆን ጾመኛ ስትሆን ጾመኛ የሆንክበትን ቀንና ጾመኛ የሆንክበትን ቀን ያልሆንክበትን ቀን አንድ አታደርግ ብለው መክረዋል። ስለዚህ እንዲህ አይነት ንግግሮችን መናገር ተገቢ አይደለም። በተለይ ጾመኛ ልብ በሉ። በመሰረቱ በሌሎች ጊዜያት የተፈቀዱ ነገሮችን ነው የተወው። አላህ በዚህ ጊዜ ብቻ እርም ስላደረገበት መብላት በመሰረቱ ክልክል አይደለም። በጾም ወቅት ብቻ ነው የሚከለከል። መጠጣትም እንደዚሁ፣ እንደዚሁም ደግሞ ከሚስቱ ጋር መገናኘትና የመሳሰሉት። ነገር ግን እነዚህ ነገሮች በሌሎች ጊዜያት የተፈቀዱ ሆነው ሳለ የአላህን ትእዛዝ ለማክበር ብሎ በዚህ ጊዜ ከተቆጠበ ታዲያ ጭራሽ ሁሌም እርም የሆኑትን አስጸያፊ ነገሮች መቆጠብ የለበትም። ይሄ ነው እውነተኛ ጾም የሚባለው። ይሄንን ከፈጸመ በረመዳን ይሁን ከረመዳን ውጭ ይህን ነገር ካካተተና ከፈጸመ ሁሌም ልክ እንደ ጾመኛ አጅሩ የበዛ ሊሆን ይችላል ማለት ነው። ትክክለኛ ጾም ቢልማዕና ሉገዊ አልኢምሳክ የሚባለው ይሄ ነው ማለት ነው። ኢዛ ማ አልመርኡ ሳመ ዐን አልኸጣያ ፈኩሉ ሽሁሪሂ ሸህሩ ሲያም እንደተባለው። ከሸሪዓ ጋር የሚጋጩ ንግግሮችን መናገር የተወደደ ነው ሲባል መተው የተወደደ ነው። ከሸሪዓ ጋር የሚጋጩ ንግግሮችን መተው የተወደደ ነው ሲባል እዚህ ላይ የሚፈለግበት ከጾም ጋር አያይዞ ነው እንጂ ንግግሩ ወንጀልን ያዘለ ከሆነ የተወደደ ብቻ ሳይሆን ግዴታ ነው። ግን ልብ በሉ፣ የተወደደ የሚባለው ገለጻና ግዴታ የሚጋጩ አይደለም። ብዙ ሰዎች እንደዚህ ይመስላቸዋል። ሙስተሐብና ዋጅብ እርስ በርስ የሚጋጭ አይደለም። ليش? ለምን? لأن كل واجب مستحب አይደለም። ማንኛውም ዋጅብ የሆነ ነገር ሁሉ ሙስተሐብ ነው። ስለዚህ አንዳንድ ጊዜ ዑለማዎች ገለጻዎች ላይ ሰዎች ግራ ሊገባቸው ይችላል። ለምሳሌ أجمع العلماء على أن هذا الشيء مستحب ثم اختلفوا في وجوبه ይላል። እንዴት ይላል አንድ ሰው ሙስተሐብ መሆኑን ከተስማሙበት በኋላ እንደገና ደግሞ ውጁብ መሆኑን ተለያይተዋል ሲል የሚጋጭ አገላለጽ ይመስላል። ላ፣ እዚህ ደረጃ ላይ መድረሱን ተስማምተዋል፣ ግን ከዛ በላይ ከፍ ይላል ወይ ማለት ነው። ተግባባ? እና ይህንን ነው ሙአሊፉ እያሰፈሩ ያሉት። ቢያንስ ቢያንስ ሙስተሐብ ነው ማለት ነው እንደ ንግግሩ አይነት። ለምሳሌ አጅር የማያስገኝ ተራ ትርፍ ንግግር ከሆነ መተው ይመረጣል።
ነገር ግን ወንጀል ካዘለ ጾመኛ ሆነ አልሆነ ይህን ነገር መተው ግዴታው ነው። ተግባባን? ይሄ የሆነበት ምክንያት ጾመኛ የሆነ ሰው እንዲህ አይነት ንግግሮችን በመናገሩ አጅሩ እንደሚቀንስ በጥቅሉ የሚጠቁሙ መረጃዎች መኖራቸው ነው። ግልጽ የሆኑ ሐዲሶች አሉ። ነገር ግን አንዳንዶቹ ከሰነድ አንጻር ብዙ ከላም አላቸው። ለምሳሌ ትናንትና እንደጠቆምኩት ረሱል ላ ዐለይሂ ወሰለም ሁለት ጊባ የሚፈጽሙ ሰዎችን አይተው አፍጠረ ሃዳኒ አው አፍጠረ አልሐጁም ነሕጁም ብለዋል። እና ይህን ያሉበት ምክንያት ሐሜት ላይ ስለነበሩ ነው ያሉ የተወሰኑ ዑለማዎች አሉ። ይህን የሚጠቁሙ መረጃዎች አሉ። ከሰነድ አንጻር ግን ደካማ ናቸው። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ አይነት የውግዘት ቃላትን ሁለት ሴቶችን አስመልክቶ እንደሰነዘሩ የሚያሳዩ መረጃዎች ወይም ዘገባዎች አሉ። እና በጥቅሉ አንድ ወንጀልን መፈጸም ሙሉ ለሙሉ ጾሙን የሚያበላሸው ባይሆን እንኳን አጅሩን ሊቀንሰው ወይም ሙሉ ለሙሉ ሊያሳጣው ይችላል። ልብ በሉ፣ ጾሙን ላያበላሽ ይችላል፣ ግን አጅሩን ሙሉ ለሙሉ ሊያሳጣው ይችላል ስላችሁ እንዴት ምን ለውጥ አለ ልትሉኝ ይችላል። ለውጥ አላችሁ? ጾም መበላሸት ይህ ሕክም ወድዒ ነው። አጅሩን ማሳጣቱ ያ ሌላ ርዕስ ነው። ተግባባ? ለዚህ ነው ዑለማዎች ሲሐና ቀቡል ይለያያሉ። ሲሐ እና ቀቡል፣ ጾሙ ሰሒሕ ነው ትክክል ነው ከተባለ አጅሩ ብዙ ነው ማለት አይደለም፣ ትንሽ ሊሆን ይችላል። ግን ያኒ هذا الفعل أسقط عنه الطلب ማለት ነው። አላህ ግዴታ ያደረገበትን ትዕዛዝ የሚያስቀርለት ይሆናል። በሌላ ነገር ቀዳ የለበትም እንደማለት ነው። ነገር ግን አጅሩ ሙሉ ለሙሉ ቀርቶ ቀዳ ላይኖርበት ይችላል። ቀቡል ሌላ ርዕስ ነው ማለት ነው። ኢነማ የተቀበሉ ላሁ ሚነል ሙተቂን፣ የሰዎች አጅርም ይለያያል በዚህ ርዕስ ነው። ስለዚህ ይህን አስመልክቶ የሚጠቀሱ ብዙ ማብራሪያዎች አሉ። ለምሳሌ መልክተኛው ዓለይሂ ሰላቱ ወሰላም መን አታ ዐራፈን ፈሰአለሁ ለም ትቅበል ለሁ ሰላቱን 40 ለይላ ሲሉ ከማ ዒንደ ሙስሊም ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ የሌላ ሐዲስ ነው። ለም ትቅበል ለሁ ሰላቱን 40 ለይላ ሲሉ 40 ቀን ሰላቴ ተቀባይነት ስለሌለው ለምን እሰግዳለሁ ብሎ መተው አለበት? ይዘው የለበትም፣ አይፈቀድለትም። طيب እሺ እንደገና ሰግጄም እንደገና ቀዳ ያወጣለሁ ይላል፣ ቀዳም የለበትም። ግን እዚህ ቦታ ላይ ለም ትቅበል ሲሉ ይሄ የሚያሳየው ምንድን ነፊ አልአጅር ነው። ዐደም አልቀቡል ነፊ አልአጅር ያሳያል ማለት ነው። አጅር እንደሌለው ያሳያል። አጅር የለውም ማለት ደግሞ የግድ ቀዳ ያወጣል ማለት አይደለም። ያ ሌላ ርዕስ ነው። ተግባባ? እናም አንዳንድ ወንጀሎች ንግግርን የሚተመለከቱ ቢሆኑ አጅርን ሊያሳጡ ይችላሉ ወይም ሊቀንሱ ይችላሉ። ግን ሙሉ ለሙሉ ጾምን ያበላሻሉ የሚል አቋም ያላቸው ዑለማዎች በጣም ጥቂት ናቸው። ባዕዱ ዛሂሪያ ወይላ አብዛኞቹ ዑለማዎች ወንጀል ስለፈጸሙ ጾም ይበላሻል የሚል አቋም የላቸው። በዚህ መሰረት ቀዳ ያወጣል ማለት የፈለገ ሐሜት ቢፈጽም ምን ቢል አጅሩን ሊያጣ ይችላል፣ ወንጀልን ሊሸከም ይችላል። ግን እንደገና ይሄንን ወንጀል የሰራበትን ቀን ደግመህ ጾም አይባልም፣ ጾምን የሚያበላሽ ነገር እስካልሆነ ድረስ ማለት ነው። እነዚህ ሶስት ነገሮች ጾመኛ የሆነ ሰው ቢፈጽማቸው ተወዳጅ እንደሆኑ ሙአሊፉ በዚህ መልኩ አብራርተዋል። በመቀጠል ምን ያሉ ወየሕሩሙ ሲያሙ ኸምሰቲ አያም፣ 5 ቀናትን መጾም ይከለከላል፣ እርም ነው ማለት ነው። ስለዚህ ጾም ትልቅ ዒባዳ ከመሆኑ ጋር አላህ ሱብሓነሁ ወተዓላ ኩሉ ዐመል ኢብኒ አደመ ለሁ ኢላ ሰውም ፈኢነሁ ሊ ወአነ አጅዚ ቢሂ ከማለቱ ጋር ማንኛውም የአደም ልጅ የሚሰራው መልካም ተግባር ሁሉ ለራሱ ነው፣ ከጾም በስተቀር እሱ ለኔ ነው እኔም ነኝ ምንዳውን የመነዳው ሲል የአጅሩን መብዛት ያሳያል እንጂ ሁሉም የአምልኮ ተግባር ለአላህ ነው የሚሰራው። ግን ይሄ አንዳንድ ዑለማዎች እንደሚሉት አጅሩ ስንት እንደሆነ ከሱ በቀር ማንም የሚያውቅ የለም እና የመሳሰሉት ማብራሪያዎች ይሰጣሉ። ይህ እና የመሳሰሉ በርካታ ትሩፋቶች እንዳሉት የተነገረለት ከመሆኑ ጋር በአንዳንድ ቀናት ይህ ተወዳጁ ዒባዳ መፈጸም የለበትም፣ ክልክል ነው ማለት ነው። በዚህ ሁሉም ቀን አይጾምም። እነዚህ ቀናትን መጾም እንደ መጾም አይቆጠርም። በሌላ አነጋገር ጾሙ ትክክል አይሆንም። አጅር የለውም ብቻ ሳይሆን አጅር ካለመኖሩ ጋር ጾሙም ትክክል አይሆንም። ለምሳሌ በእነዚህ ቀናት ቀዳ አወጣለሁ፣ ቀዳ አለብኝና በእነዚህ ቀናት ቀዳ ላውጣ ቢል ቀዳ እንዳወጣ አይቆጠርለትም ማለት ነው። ተግባባን? ትክክል አይሆንም። እንደሱና ደግሞ ሊቆጠር እንደማይችል ግልጽ ነው። እነዚህ አምስት ቀናት ምንድን ናቸው? ቃል የመጀመሪያው አልዒዳን፣ እነዚህ ሁለት ቀናት ናቸው። እንደ አንድ አይደለም የሚቆጠሩት፣ እንደ ሁለት ነው። ሁለቱ የዒድ ቀናት ዒድ አልፊጥርና ዒድ አልአድሓ። ዒድ አልፊጥር ሸዋል አንደኛው ቀን የሚውለው ሲሆን ዒድ አልአድሓ ደግሞ ዙልሒጃ 10ኛው ቀን የሚውለው ማለት ነው።
በሁለቱ ዒድ ቀናት መጾም እንደማይቻል ዑለማዎች በአንድ ድምጽ ይስማማሉ። ክልክል ነው። ይህን የሚጠቁሙ በርካታ ሐዲሶች አሉ። من ذلك مثلا حديث عائشة عند مسلم وغيره نهى رسول الله صلى الله عليه وسلم عن صيام يوم الفطر وصيام يوم الأضحى። ረሱል ላ ሰለም የዒድን ቀንና የአድሓ ቀንን መጾምን ከልክለዋል ብላለች። ከሌሎችም ሰሓቦች ይሄኛው መልእክት በትክክለኛ ሰነድ ተላልፏል። እናም ይሄ የተከለከለ ነው። በዚህ መሰረት አንድ ሰው ይህንን ቀን ቢጾም ሕክሙን እያወቀ ከሆነ አንደኛ ወንጀለኛ ይሆናል፣ ሁለተኛው ጾሙ የተበላሸ ነው። በዚያም ደግሞ ቀጥለን የምናሰፍረው ሕክም፣ ሶስተኛ አጅር የለውም የሚለው ነው ማለት ነው። አንዳንድ ዑለማዎች ይህ ክልከላው በዚያ ቀን መጾምን ብቻ የተከለከለ ነው እና በዚያ ቀን መጾም ሁለት ርዕሶችን አብሮ ያጣመረ ነው። አንደኛ ጾም ነው፣ ሁለተኛ ቀኑን የተመለከተ ነው። ስለዚህ ባጢል የሚሆነው ጾሙ ራሱ ሳይሆን በዚያ ቀን መጾም ነው። ስለዚህ ይህን አስመልክቶ ስለት ከገባ ኢንሻአላህ የዒድ ቀን እጾማለሁ ካለ ግዴታው ምን ማድረግ ነው ይላሉ? በሌላ ቀን መጾም አለበት ይላሉ። كما هو وجه عند الحنفية። አብዛኛዎቹ ዑለማዎች ግን لا ينعقد نذره أصلا ነው። ነዝሩ ራሱ እንደ ነዝር አይቆጠርለትም። ከመጀመሪያውኑ ባጢል እንዲህ የሚባል ነገር የለም። ማካካሻ የማያስፈልገውም ይሄንን መነየቱ ይህን ስለት ማሰቡ ራሱ ባጢል ነው። ለምን? لأن النهي يعود إلى ذات المنهي عنه። ክልከላው ቀጥታ ወደ ተከለከለው ነገር የሚያልፍ ነገር ነው። ሁለቱ ነገሮች በአንድ ላይ ሊፈጽሙ አይችሉም። በዚህ ቀን ጾምና አትጾም የሚሉ ሁለት ትእዛዝ፣ አንድ ትእዛዝና አንድ ተቃራኒ የሆነ ክልከላ አንድ ላይ ሊፈጽም አይችልም። ስለዚህ ጾሙ ትክክል አይሆንም ይላሉ። ስለዚህ በዚህ ቀን እጾማለሁ ብሎ አንድ ሰው በስለት መልኩ ቢያቅድ ራሱ ይሄኛውን ስለት የመሙላት ግዴታ የለበትም። ግን ከፋራ አለበት ወይ ከተባለ ይሄ ሌላ ርዕስ ነው። المشهور من مذهب الحنابلة وغيرهم ማዕሲያ ቢሆን እንኳን ያንን አለመፈጸም ግዴታው ከመሆኑ ጋር ነገር ግን ማካካሻ የስለት ማካካሻ ወይም ከፋራ ያስፈልገዋል። የስለት ከፋራ እንደሚታወቀው የመሐላ ከፋራ ራሱ ነው። የመሐላ ከፋራ ራሱ ነው። كما جاء في السنة كفارة النذر كفارة የተባለው ማለት ነው። ሰሒህ እንደምስል። ስለዚህ እነዚህ ቀናትን መጾም ይከለከላል። ሁለቱም የዒድ ቀናት ማለት ነው። ሌላው የሚከለከሉት ቀናት ደግሞ وأيام التشريق الثلاثة ይላል። أيام التشريق الثلاثة፣ ሶስቱ أيام التشريق። እነዚህ أيام التشريق የሚባሉት እንደሚታወቀው ከዒድ አልአድሓ በኋላ ያሉት ሶስት ቀናት ናቸው። በሌላ አነጋገር ዙልሒጃ 11፣ 12 እና 13 ማለት ነው። አንዳንድ ሰዎች أيام التشريق እና أيام البيض ን ይቀላቅላሉ ሳያስቡት። የተለያዩ ርዕሶች ናቸው። أيام التشريق መጾም አይቻልም። أيام البيض መጾም ሱና ነው አይደል? ቃላትን ነው በብዛት የሚቀላቅሉት ካለማወቅ አንጻር ማለት ነው። ሁክሙ እንኳን በብዛት አይመሳሰሉም። أيام التشريق የሚባሉት እነዚህ ሶስት ቀናት ናቸው እና እነኚህን ቀናት መጾም እንደማይቻል በርካታ ሐዲሶች አሉ። አንዳንዶቹ ضعيف ናቸው፣ ግን ሰሒህ የሆኑ ይህን የሚጠቁሙ ነገሮች አሉ። ለምሳሌ መልክተኛው ዓለይሂ ሰላቱ ወሰላም في الصحيح እነዚህን ቀናት አስመልክቶ أيام أكل وشرب وذكر لله تعالى ብለዋል። ዘገባዎች ላይ ذكر لله የሚለው ጭማሪ የለም። أيام أكل وشرب እነዚህ ቀናት የመብላትና የመጠጣት ቀናት ናቸው ብለዋል። እና በዚህ መሰረት ለምንም ዓላማ ብሎ እነዚህን ቀናት መጾም አይቻልም ይላል የተወሰኑ ዑለማዎች ማለት ነው። طيب አንድ ርዕስ አለ ከዚህ ጋር የተያያዘ። አንድ ሰው ሐጅ ላይ ኖሮ ሙተመቲዕ ከሆነ፣ ለምሳሌ እንደሚታወቀው ሙተመቲዕ የሆነ ሰው ሀዲ ማለት ይጠበቅበታል። አንድ ሰው የሐጅ ስርዓት ላይ እያለ ሙተመቲዕ ሆኖ ከሆነ እንደሚታወቀው ምን ያስፈልገዋል? ሀዲ ያስፈልገዋል። የሚታረድ ቢያንስ አንድ በግ ማለት ነው። ከዛ ከፍ ያለ ማድረግ ይችላል። እና ይህ በቁርአን ላይ በግልጽ ተጠቁሟል። ታዲያ ይህ ሰው ይሄን ካልቻለ ምን ያደርግ ነው የሚለው ቁርአኑ? የሚያርደው ነገር ከሌለው فمن لم يجد فصيام 3 أيام في الحج وسبعة إذا رجعتم تلك عشرة كاملة። ሐጅ ላይ ያላችሁ 3 ቀን ስትመለሱ ደግሞ 7 ቀናትን ጾሙ ከሌላችሁ ማለት ነው። እነዚህ አጠቃላይ 10 ቀናት ይሆናሉ ማለት ነው። እናም አንድ ሰው ሐጅ ላይ እንግዲህ እነዚህ ቀናትን ያሳልፋል በብዛት። ምክንያቱም እነዚህ أيام التشريق ማለት أيام منى ናቸው። ሰዎች ከየውም ነሕር በኋላ ሚና የሚያሳልፉባቸው 3 ቀናት ናቸው። ኢላ ሙተዓጂል ካልሆነ በስተቀር ሁለቱን ቀን አሳልፎ ሶስተኛው ሳይደርስበት ቶሎ መውጣት ይችላል። ለማንኛውም እነዚህ 3 ቀናት የሚና ቀናት ናቸው። ስለዚህ የሐጅ ቀናት ናቸው ማለት ነው። አላህ ደግሞ ምንድን ነው ያለው? فصيام 3 أيام في الحج። ስለዚህ እነዚህን 3 ቀናት በጾም ማሳለፍ ይችላል። መዝሀብ ሻፊዕያ የምንቀረው ስለሆነ የሚጠቅስላችሁ መዝሀብ ሻፊዕያ ይህን አስመልክቶ መዝሀብ ስላችሁ እንግዲህ እዚህ ላይ ኺላፍ ይኖራል መዝሀብ ውስጥ ግን الذي استقر عليه المذهب لا سيما عند المتأخرين ማለት ነው። እዚህ ላይ የሚፈለግበት ወይም ደግሞ የእነሱ የሚሉት ሕክም እነዚህን ቀናት ራሱ መጾም አይቻልም የሚል አቋም وهو المذهب الجديد للشافعي። طيب ነገር ግን القول الراجح هو ما كان عليه الشافعي قديما وهو مذهب أحمد وغيره። ራጂሕ የሆነ ቀውል በዚህ ርዕስ ላይ ለእንደዚህ አይነት ሰው መጾም ይፈቀድለታል። ቅድም ከጠቀስኩላችሁ አንቀጽ ባሻገር መረጃ ግልጽ የሆነ መረጃ በዚህ ርዕስ ላይ ተነግሯልና ማለት ነው። እሱም ما جاء في الصحيح عند البخاري من حديث عائشة وابن عمر أنهما قالا لم يرخص في أيام التشريق أن يصمن إلا لمن لم يجد الهدي، إلا لمن لم يجد الهدي። ይሄ ግልጽ ነው። في صحيح البخاري ያለ ዘገባ ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄንን እንደደነገጉት የሚያሳውቅ ነው። አንድ ሰሐቢ ተነስቶ ሀዲ የሌለው ካልሆነ በስተቀር እነዚህን ቀናት መጾም አልተፈቀደም ካለ ፈቃዱና ከልካዩ ማን እንደሆነ ግልጽ ነው አይደል? ስለማን እያወሩ ነው? ስለ ረሱል ሰለላሁ ዐለይሂ ወሰለም እያወሩ ነው። هذا له حكم الرفع። ተግባባን? በዚህ መሰረት እነዚህን ቀናት መጾም የሚፈቀደው ለእንዲህ አይነት ሰው ብቻ ነው ማለት ነው። ለምን አይነት ሰው? ሐጅ ላይ ኖሮ ሀጅ ያላገኘ ሰውና በሐጅ ላይ 3 ቀናት መጾም ግዴታ የሆነበት ሰው የዛኔ መጾም ይችላል። ይሄ ክልከላ አይመለከትም። ከዛ ውጭ ያለ ሰው ግን መጾም የለበትም። እና ይሄኛው ተፍሲል አልኢማም ነወዊ የሻፊዒያው ትልቅ ኢማም ከመሆናቸው ጋር የደገፉት ነው። ከደሊል አንጻር ይሄኛው ነው ጠንካራ። ብዙ አስሓቦቻችን የሚመረጡት ያኛው ቢሆንም ከደሊል አንጻር ግን ትክክለኛው ይሄ ነው ብለው ይህንን በትክክል መርጠው አልፈዋል። كما في المجموع وغيره። በመቀጠል ሙአሊፉ ያለው ويكره صوم يوم الشك إلا أن يوافق عادة له ለጭማሪ ነው إلا أن يوافق عادة له ብቻ ነው የሚለው ያ ነገር ያለ ይመስለኛል። አዎ ሌላ ጭማሪ ያለ ትዝ አለኝ። إلا أن يوافق عادة له أو وصله بما قبله የሚል ጭማሪ አለው አንዳንድ ኑሰኾች ላይ ማለት ነው። አንዳንድ መዛግብት ላይ ይሄኛው መጽሐፍ ራሱ ጭማሪ ቃል አለው። ምንድነው? إلا أن يوافق عادة له ካለ በኋላ أو يصله بما قبله። ይሄንን እናብራራዋለን ኢንሻአላህ። ለማንኛውም ويكره صوم يوم الشك ሲባል የጥርጣሬን ቀን መጾም ይከለከላል ሲባል يوم الشك የሚባለው የትኛው ቀን ነው? እና يوم 30 من شعبان ማለት ነው። የሻዕባን 30ኛው ቀን ሁሌም يوم الشك ይባላል ወይስ ይሄ የኺላፍ ርዕስ ነው? እንደሚታወቀው አንድ ወር ከ30 ቀን ሊያልፍ አይችልም፣ ከ29 ቀንም ሊያንስ አይችልም። መልእክተኛው عليه الصلاة والسلام كما في الصحيح በ الصحيحين من حديث ابن عمر ምን ብለዋል? إنا أمة أمية لا نكتب ولا نحسب الشهر هكذا وهكذا وهكذا ثم يعني قبض إبهامه ثم قال والشهر هكذا وهكذا وهكذا ምን ማለት ነው? 30 ወይም 29 ነው የሚሆነው ማለት ነው። ስለዚህ እኛ يعني ሒሳብ የተማርን ሰዎች ሒሳብ ማለት እዚህ ላይ የሚፈለገው حساب الفلكيين لا نحسب ወይስ لا نحسب ነው? ልዩነት አላቸው። አንዳንድ ቃላት لا نحسب፣ لا نحسب፣ لا نحسب። ስለሚፈልገው لا نحسب ነው ከሒሳብ ጋር የተያያዘ ስለሆነ ማለት ነው። እና ولا نكتب። ስለዚህ አብዛኛው ሰው ጭራሽ እንዲህ አይነት ረቂቅ የሆኑ እውቀቶች ላይኖሩት ይችላሉ። ቢኖሩትም ደግሞ የሚፈለገው በዚህ ርዕስ ላይ አይቶ መጾም ነው። ስለዚህ ይህ ርዕስ የሚመሰረትበት ዋነኛ ጉዳይ ጨረቃ ማየት አለማየት ነው። ስለዚህ ነው صوموا لرؤيته وأفطروا لرؤيته ብሏል መልእክተኛው ሰላም። ይህ ተቅሪበን የሁሉም ዑለማዎች ስምምነት ነው። የፈለክ ሒሳብን የሚያውቁ ሰዎች እነሱ በሚያስሉት ስሌት መሰረት መጾም ይቻላል ያሉት በጣም ጥቂት የሆኑ ዑለማዎች ናቸው። እና እዚህ ርዕስ ላይ በተቃራኒ ኢጅማዕ የጠቀሱ ሰዎች የእነሱን ኺላፍ ቦታ አልሰጡትም። ለማንኛውም 29ኛው የሻዕባን ሌሊት ካለፈ በኋላ 30ኛው ሌሊት ሲባል እንደሚታወቀው ከቀኑ በፊት ነው የሚመጣው አይደለም? ከቀኑ በፊት ያለው ነው ሌሊት የሚባለው እና ሻዕባን 30 ሳይሆን በፊት ያለው ሌሊት ላይ የሚቀጥለው የሚመጣው ሌሊት እና ከዛ በኋላ ያለው ቀን ረመዳን ነው ወይስ የሻዕባን ማሟያ 30ኛው ቀን ነው የሚለውን ለማየት ሙስሊሞች ጨረቃን ለማየት ይሞክራሉ። እና በዚህ መሰረት ጨረቃ ካልታየች 30ኛው ቀን ተደርጎ ይታሰብና ከዛ በኋላ ያለው ቀን ረመዳን አንድ ተብሎ ይቆጠራል ማለት ነው። ጨረቃ ያልታየችበት ምክንያት ግን ምንድን ነው? ሰማዩ ግልጽ ከመሆኑ ጋር ልብ በሉ፣ ሰማዩ ግልጽ ከመሆኑ ጋር ምንም አይነት የሚጋርድ አቧራ ይሁን ወይ ደመና ሳይኖር ካልታየ ተቅሪበን ሁሉም ዑለማዎች ይህንን የውም ሸክ አይሉትም። የውም ሸክ አይሉትም። ግልጽ ነው አባባሉ። የተወሰኑት የውም ሸክ ሊሉት ይችላሉ። ግን ማለት የፈለግኩት ይህ እንደ ረመዳን ታስቦ እንደማይጾም ተቅሪበን ሁሉም ይስማማል ማለት ነው። ለጥንቃቄ ተብሎ ረመዳን ሊሆን ይችላል ተብሎ እንደማይጾም ሁሉም ይስማማል። ነገር ግን እንዳናይ የከለከለን ነገር ካለስ፣ ለምሳሌ ደመና በዝቶ ወይ ደግሞ አቧራ በጣም ወደ ላይ ተነስቶ ቀተር እንደሚሉት ዑለማዎች ማለት ነው፣ ጉባር ሙተሳዒድ፣ በዚህ መልኩ ማየት ከተሳነን የሚቀጥለውን ቀን እንደምንድን ነው የምናስበው? እዚህ ላይ ኺላፍ አለ። አብዛኛዎቹ ዑለማዎች ሐዲሱ ላይ በግልጽ ተጠቁሟልና ረሱል ሰለላሁ ዐለይሂ ወሰለም فإن غمي عليكم وفي لفظ غبي عليكم فأكملوا عدة شعبان 30 ይላሉ። አንዳንዶች ይህን ዘገባ ሰዎች ማዕና አውርተውት ነው እንጂ የተሻለው የሆነው ቃል የዘገባው ቃል እንደዚህ አይደለም፣ ፈቅድሩ ለሁ የሚለው ነው ይላሉ። ሐዲስ ኢብን ዑመር ከሆነ ማለት ነው። ነገር ግን አሁን ጠቀስኩላችሁ ሐዲስ አቢ ሁረይራ ነው። فإن غبي عليكم فأكملوا عدة شعبان 30፣ ሻዕባን የተጠቀሰበት ይህ ዘገባ ሐዲስ አቢ ሁረይራ ነው። ሐዲሱ ግን ግልጽ ነው አይደል? فإن غبي عليكم ከተሸፈነባችሁ በደመና ይሁን በምን ከተሸፈነባችሁ ሻዕባንን 30 ቀን ሙሉ። ታዲያ ከዚህ አንጻር ለምን እንከራከራለን ከተባለ ሐናቢላዎች في المشهور من المذهب وإلا هناك ثلاث روايات عن الإمام أحمد፣ ሶስት ዘገባዎች አሉ ከኢማም አሕመድ ይህን አስመልክቶ ያላቸውን አቋም በተመለከተ። ነገር ግን المشهور من مذهبه وهو الذي استقر عليه المتأخرون من أصحابه በዚህ ርዕስ ላይ የሚሉት ነገር ይህንን ቀን መጾም የግድ ነው። ظاهر المذهب የግድ ጾም ነው። ለምን احتياطا لرمضان ማለት ነው። طيب ከየት አመጣችሁት ከተባለ ሐዲስ ኢብን ዑመር ላይ የታወቀውና ብዙዎቹ ያስተላለፉት ዘገባ ላይ የሚለው ምንድነው? أحسن اقدروا له فإن غمي عليكم فاقدروا له። طيب فاقدروا له ምን ማለት ነው? እዚህ ላይ ራሱ የታወቀ ኺላፍ አለ። ብዙዎቹ اقدروا له የሚለውን ከቅድሙ ሐዲስ ጋር የሚጋጭ ነገር ነው። اقدروا له ማለት ሂሳቡን አስቡትና እንደ ሻዕባን 30 يعني 30 ቁጠሩትና ከዛ ቀጥሎ ማለት ነው። እነሱ ግን ማለት اقدروا له ማለት أي ضيقوا عليه ማለት ነው። እንደዚህ አይነት ቋንቋ ትርጉም አለ። ومن قدر عليه رزقه فلينفق مما آتاه الله وأما من قدر عليه رزقه من وأما إذا ما ابتلاه فقدر عليه رزقه አይደለም። እንደዚሁም في قصة ذي النون يونس فظن أن لن نقدر عليه أي أن لن نضيق عليه وإلا ነቢይ የሆነ አላህ سبحانه وتعالى በእኔ ኃይል የለውም ብሎ አያስብም። أن لن نقدر عليه أن لن نقدر عليه ማለት ነው أن لن نضيق عليه እና ማጥበብ ነው የሚፈለገው። طيب ሐናቢላዎች ወይ እንዴት ነው ማጥበብ የሚባለው ብለን እንጠይቃቸው ምንድን ነው የሚሉት? ሻዕባንን ታጠበዋለህ 29 አይደለም፣ በ29 በዛ ታስቀረዋለህ፣ 30 ታደርገው ማለት ነው። ተግባባን? ሻዕባንን 29 አድርገህ አጥበህ ካስቀረኸው የሚቀጥለው ምን ይሆናል ማለት ነው? አንድ ይሆናል ማለት ነው። ተግባባን? ግን የሚደንቀው ይህንን ራሱ ከእሕትያጥ አንጻር ነው የሚደነግጉት። ለዚህ ነው በዚህ መልኩ ሰማይ ተሸፍና እያለ ለእሕትያጥ ተብሎ ከሆነ ጾም የተጀመረው ከዛ ረመዳን 30 ከሞላ በኋላ ራሱ ምን እናደርጋለን ያሉ ጨረቃን ለማየት እንሞክራለን ይላሉ። ለምን ከ30 በላይ ወር አለ እንዴ? አይ የመጀመሪያው እርግጠኛ አይደለም ይላሉ እነሱ ራሳቸው። ተግባባን? ከዚህ አንጻር ግን እሕትያጥን መጾሙ የተደነገገ ነው ሲሉ በዋነኝነት ይህንን ሪዋያ ብቻ ሳይሆን የኢብኑ ዑመርንም ተግባር ተከትለው ነው። ለምን የዚህን ሐዲስ የዚህ ሐዲስ ያስተላለፈ ኢብኑ ዑመር ነው። እሱ ደግሞ ልክ እንዲህ ሲሆን ካን ዩስቢሑ ايش صائم ሆኖ ያነጋ ነበር። ሌሎችም ይህን የሚጠቁሙ እሕትያጥን የሚያመለክቱ አንዳንድ ዘገባዎችን ተመርኩዘዋል። ለምሳሌ كما روي عن عائشة بل ثبت عنها أنها قالت لأن أفطر يوما من رمضان لأن أصوم يوما من شعبان أحب إلي من أن أفطر يوما من رمضان. مثل ما بابا لأن أصوم يوما من شعبان أحب إلي من أن أفطر يوما من رمضان. يعني احتياط ነው እንግዲህ ለጥንቃቄ ተብሎ የሚፈጸም ሲሆን ድረስ ተሳስቼ አንድ የሻዕባን ቀን ብጾም ይሻለኛል ከረመዳን አንድ ቀን ከማፈጥር። ተግባባን። ነገር ግን ምንም ቢሆን ሰሓቦች የተለየ አቋም ካንጸባረቁ በዚህ ርዕስ ላይ ኺላፉን እኛ እንዴት ነው የምናስተናግደው? ወደ ደሊል መመለስ ነው። ከዚህ የተሻለ ከሰሓቦች ቃል የተሻለ የሆነ ደሊል ካገኘን ማለት ነው። እና መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ ባስተላለፉት ሐዲስ ላይ በግልጽ ሻዕባንን እንደ 30 መቁጠር እንዳለብን የሚያሳይ ዘገባዎች አሉ። በዚህ ላይ ደግሞ ሰበተ ዐን ዐማር ኢብን ያሲር كما في السنن رضي الله تعالى عنهما أنه قال: من صام اليوم الذي يشك فيه فقد عصى أبا القاسم። የሚጠራጠሩበትን ቀን የጾመ ሰው የአቡል ቃሲምን ትእዛዝ ጥሷል። አቡል ቃሲም ረሱል ሰለላሁ ዐለይሂ ወሰለም መሆኑ ይታወቃል። የእሳቸውን ትእዛዝ ጥሷል። ስለዚህ አንድ ሰሓቢ የእሳቸውን ትእዛዝ ጥሷል፣ ትእዛዛቸውን አላከበረም ካለ ትእዛዝ እንዳለ ያውቃል ማለት ነው። የሚያውቀው ነገር አለ። ወذلك هذا له حكم الرفع ባባን እና በዚህ ምክንያት ይሄንን ቀን መጾም ትክክል እንዳልሆነ ያሳያል ማለት ነው። ይህንን ደግሞ ይበልጥ ከሚያጠናክሩት ምክንያቶች አንዱ ረሱል ሰለላሁ ዐለይሂ ወሰለም እንደዚሁ في الصحيحين من حديث أبي هريرة የተናገሩት ንግግር ነው። ምን አሉ ዓለይሂ ሰላቱ ወሰላም? لا تقدموا رمضان بصوم يوم ولا يومين إلا رجل كان يصوم صوما فليصمه። ረመዳንን በአንድ ወይ በሁለት ቀን አትቅደሙ በጾም አሉ። ማለት ረመዳን ሊደርስ አንድ ወይ ሁለት ቀን ሲቀረው አትጹሙ እንደማለት ነው። ምን ካልሆነ በስተቀር إلا رجل كان يصوم صوما فليصمه፣ ከዚህ በፊት አንድ ሰው የለመደው የጾም ቀን ገጥሞለት ካልሆነ በቀር እንዳይጾም። ለምሳሌ ሰኞና ሐሙስ ሁል ጊዜ የሚጾም ሰው ይህ የጥርጥር ቀን የተባለው ሰኞ ከሆነ ያንን የሰኞውን ሱና አስቦ ቢጾም አይከለከልም፣ ልማዱ ከሆነ ማለት ነው። ተግባባን? እና በዚህ መልኩ ከሆነ አይከለከልም። ለዚህ ነው ሙአሊፉ እዚህ ቦታ እንደምታስተውሉት ምን አሉ? ويكره صوم يوم الشك ያሉት ማለት ነው። ከዛስ ምን አሉ? إلا أن يوافق عادة له፣ የእሱን የተለመደ የጾም ልማድ የገጠመለት ካልሆነ በቀር አሁን እንዳብራራሁት ማለት ነው። ምክንያቱም ይህ ሰው ጾሙን የሚጾመው ረመዳን ምናልባት ሊገባ ይችላል በሚል የጥርጣሬ መንፈስ አይደለም። እንዲህ አይነት የጥርጣሬ መንፈስ ተከልክሏል በሸሪዓችን ማለት ነው። ምክንያቱም ይሄ ሌሎች በሮችን ይከፍታል። በዚህ አብዛኛዎቹ ዑለማዎች በዚህ ቀን መጾም ክልክል ነው የሚል አቋም አላቸው። እዚህ ላይ ويكره ሲል ሙአሊፉ የሚፈለግበት كراهة التنزيه ነው ወይስ كراهة التحريم? ብዙዎች የሚሉት كراهة التحريم ነው። ኺላፍ ቢኖረውም كراهة التحريم ነው፣ ክልክል ነው። በቃ በዚህ ቀን መጾም አይቻልም ማለት ነው። ነገር ግን እንደዛ ቢሆን ኖሮ እንደሚታወቀው ويحرم صيام خمسة أيام በማለት ፋንታ ستة أيام ይሉን ነበር። ግልጽ ነው። ቁጠሯቸው እስኪ أيام ካሉ በኋላ العيدان ሁለት ናቸው አይደል? ከዛ أيام التشريق ثلاث ሶስት ሆነ፣ አንድ ላይ አምስት። ስለዚህ ይሄኛው ስድስተኛ ነው የሚሆነው። ስለዚህ ሙአሊፉ ያሰቡት كراهة تنزيه ነው ولا كراهة تحريم? ተንዚህ ነው ማለት ነው። ተግባባን? ለምንድን ነው كراهة تنزيه ያሉት? ምክንያቱም ይሄ የተከለከለበት ምክንያት سدا للذريعة ነው፣ ለራሱ የቀኑ ሁኔታ አይደለም። ግልጽ ነው አባባሉ። ያኔ ዒድ ቀን ዒድ ቀን ስለሆነ በቃ ይሄ የጾም ቀን አይደለም። ይሄኛው ግን سدا للذريعة ነው የተከለከለው። ለዚህ ነው ማለት سدا للذريعة ማለት ወደ ሌላ መጥፎ ነገር እንዳያመራ ተብሎ ነው እንጂ ቀኑ ራሱ የማይጾም ሆኖ አይደለም። ለዚህ እኮ ነው إلا أن يوافق عادة له ያሉት ረሱል ሰለም إلا رجل كان يصوم صوما فليصمه ያሉት። በዛው የለመደ ከዚያ በፊት ጾም የነበረ ከሆነ ቢቀጥል ችግር የለውም የተባለው ማለት ነው። ተግባባን? إلا أن يوافق عادة له ካሉ በኋላ ምን ብለዋል ብያቸው ነበር? أو يصله بما قبله ወይም ደግሞ ከሱ በፊት ካሉት ቀናት ጋር አብሮ ቢቀጥለው። ከሱ በፊት ካሉት ቀናት ጋር አብሮ ቢቀጥለው ሲባል ስንት ቀን ጀምሮ ነው? ከ3 ቀን በፊት ጀምሮ ወይስ 4 ቀን ወይስ 5 ቀን? ዛሂሩ ሲታይ ከዛ በፊት አንድ 3 ቀን ራሱ ጀምሮ ወይም ደግሞ ጭራሽ አንድ ቀን ራሱ። ምክንያቱም ረሱል ሰለም صوم يوم الشك ን ከከለከሉ ከዛ በፊት አንተ አንድ ቀን ቀድመህ ጾመህ ሁለተኛውን ቀን ደግሞ አብረህ የምታያይዘው፣ አብረህ ታያይዝ ማለት ሳታፈጥር ማለት አይደለም፣ በተከታታይ ለመጾም ማለት ነው። እንደዛ ታደርገው ችግር የለውም የሚል አቋም ሊያስገነዝብ ይችላል። ግን የተፈለገበት ዛሂሩ ይሄ አይደለም። ምንድነው? ከዚያ በፊት ባሉት ቀናት ጀምሮ ከነዚያ ቀናት ጀምሮ አያይዞ ቢጾም ችግር የለውም። ሻዕባን ለምሳሌ ሙሉ ቢጾምና የመሳሰለው ማለት ነው። እና የቅድሙን ግንዛቤ ካሳደረን ግን የቅድሙ ሐዲስ ይቃረናል ማለት ከዛ ቀን ያለውን አንድን ቀን ብቻ ቢጨምር ችግር የለውም የሚል ግንዛቤ የሚያሳድር አንችልም። ምክንያቱም ረሱል ምንድን ነው ያሉት? ሐዲስ አቢ ሁረይራ لا تقدموا رمضان بصوم إيش؟ بصوم يوم ولا يومين፣ ሁለቱም ቀን ተከልክሏል ማለት ነው። ይህን አስመልክቶ ከዚህ ጋር የተያዘ አንድ ርዕስ አለ። ብዙዎች ሻዕባን ላይ የሚጠይቁት ሻዕባን ከተጋመሰ ከ15ኛ ቀን በኋላ መጾም እንዴት ነው? ከዚህ ሐዲስ አንጻር طبعا ይህን አስመልክቶ የተወራ ሐዲስ አለ من طريق العلاء بن عبد الرحمن عن أبيه عن أبي هريرة أن النبي عليه الصلاة والسلام قال إذا انتصف شعبان فلا تصوموا፣ ሻዕባን ከተጋመሰ አትጾሙ የሚል ሐዲስ ተወርቷል። ይህን ሐዲስ ظاهر السند ስናይ፣ ሰነዱን እንዲህ ዛሂር ስናየው ችግር የለበትም። هذه السلسلة العلاء بن عبد الرحمن عن أبيه عن جده عن أبيه عن أبي هريرة ይሄ في صحيح مسلم በብዛት የምናገኘው ሰነድ ነው። ግን ከመሆኑ ጋር አንዳንድ ዑለማዎች ይህን ሐዲስ ኢዕላል አድርገውታል። ልብ በሉ፣ ዑለማዎች በሐዲስ ላይ ያላቸው እውቀት በጣም የመጠቀ ከሆነ እንዲሁ ዛሂር ሰነድ ብቻ አይደለም የሚመለከቱት፣ ዒለል ይሄ በጣም من أدق أنواع علم الحديث ዒለል እና ዒላ እንዳለው ይጠቅሳሉ። አንዳንድ ጊዜ ይህ ነገር ከልምድ ብቻ የሚገኝ ከመሆኑ አንጻር እነሱ ራሳቸው ላያብራሩልህ ይችላሉ። ከየት ከምን አንጻር ይሄ ضعيف መሆኑን እንዳወቁ ማለት ነው። ልክ አንተን ለምሳሌ በልምድ ትክክለኛ የሆነና ያልሆነ ወርቅን እንዲህ አይተህ እንደምትለየው ማለት ነው። ወይም ደግሞ በእጅ ነክተህ ብቻ በድሮ ጊዜ ለምሳሌ ትክክለኛ የሆኑ የወርቅ ሳንቲሞችና ያልሆኑ ነበሩ። እንዲህ ለክተው ወዲያ የሚለዩ ሰዎች ነበሩ። እና ከምን አንጻር እንዳወቀው ቢጠየቅ ብዙ ማብራሪያ ላይሰጥ ይችላል። እንደዚሁ ማለት ነው። ያም ሆነ ይሄን አስመልክቶ አልኢማም አሕመድና ሌሎች ሐዲሱ ያኒ ማዕሉል እንደሆነ፣ እንዲያውም ኢማም አሕመድ ምን ይላሉ? ما روى العلاء بن عبد الرحمن حديثا أنكر منه፣ ከዚህ የበለጠ ሙንከር የሆነ ሐዲስ አውርቶ አያውቅም፣ ያኒ ካለው ከሱ ደረጃ አንጻር ማለት ነው፣ ከሰውየው ደረጃ አንጻር ይላሉ። እሱ ፊቃ ቢሆን ራሱ። እና ይሄኛው ሐዲስ ضعيف መሆኑን ከሚጠቁሙ ምክንያቶች መካከል አንዳንዶች እንደሚሉት የቅድሙ ሐዲስ ነው። في الصحيحين ረሱል ሰለላሁ ዐለይሂ ወሰለም لا تقدموا رمضان بصوم يوم ولا يومين አሉ። ረመዳንን ከአንድ ወይ ከሁለት ቀን ጀምሮ በመጾም ያኒ ከመግባቱ በፊት አንድ ወይ ሁለት ቀን በመጾም እንዳትቀደሙት ሲሉ መፍሁሙል ሙኻለፋው ምንድን ነው? ከዚያ በፊት ከሆነ ይቻላል ማለት ነው። ከአንድ ከሁለት ቀን በፊት ከሆነ የሚከለከል አይደለም የሚለውን ግንዛቤ ያስገብታል። ስለዚህ ከዚህኛው ሐዲስ ጋር የሚጋጭ ይሆናል ማለት ነው። አንዳንድ ዑለማዎች ግን ሁለቱን ጀምዕ ያደረጉ ምን አሉ? የተወሰኑት ከዚያ ከሻዕባን አጋማሽ በፊት ጀምሮ ጾሙን ከጀመረ ከዛ በኋላ የሚቀጥለው ችግር የለም። የተከለከለው أن ينشئ الصوم بعد النصف من شعبان፣ ከሻዕባን ግማሹ ወር ያኔ ከ15 ቀን በኋላ ጾም ማንሳት ነው። ያለመደውን ጾም ከዚያ ጊዜ ጀምሮ 15 ቀን ካለፈ በኋላ ጀምሮ መጾም ነው ይላሉ። የተወሰኑት ደግሞ ይሄ የተጠላ መሆኑን ያሳያል። ማለት የቅድሙ ሐዲስ አቢ ሁረይራ መፍሁሙል ሙኻለፋ የሚያሳየው ሁለት ወይ አንድ ቀን ብቻ እስካልቀረ ድረስ መጾም ችግር እንደሌለው ነው። ይሄኛው ደግሞ መከልከሉ ነው። ጀምዕ ስናደርገው ክልከላው በመሰረቱ ከራሀት አተንዚህ እንደሆነ ያኒ ተሕሪም ደረጃ እንደማይደርስ ያሳያል የሚለው አሉ። ያም ሆነ ይሄ የታወቁ የዑለማዎች አቋሞች የተስተናገዱበት ርዕስ ነው። በመቀጠል ሙአሊፉ ይላሉ ومن وطئ في نهار رمضان عامدا في الفرج فعليه القضاء والكفارة። ጾምን የሚያበላሹ ነገሮች በዋነኝነት ሶስት እንደሆኑ አውቀናል። ነገር ግን በግብረ ስጋ ግንኙነት ጾምን ማበላሸት በሌሎች ነገሮች ማበላሸት ይለያል። ከዚህ አንጻር ይህንን ለብቻው ዑለማዎች ያብራሩታል እና ምን አሉ? ومن وطئ في نهار رمضان፣ በረመዳን የቀኑ ክፍል ከሚስቱ ጋራ ያኒ ቀጥታ ግንኙነት የግብረ ስጋ ግንኙነት ወይም ወሲብ ቢፈጽም في الفرج በሀፍረተ ገላው ማለት ነው። እንዲሁ መተሻሸት ብቻ አይደለም፣ ትክክለኛ የሆነ ወሲብ ቢፈጽም አንዳንድ ሻፊዒያዎች እንደሚለው نقلوا عن الغزالي وغيره قيودا في هذا ምን ይላሉ? ታም መሆን አለበት ማለት ነው። ሙሉ ለሙሉ መገናኘት ሲባል እንዲሁ በሀፍረተ ገላ መነካካት ብቻ ሳይሆን ከዚያ ያለፈ ነው እና فعليه القضاء ቀዳ አለበት። ጾሙ ተብላሽቷል እና ጾሙን ያበላሸ ደግሞ ቀዳ ያስፈልገዋል ይላሉ። እንደዚሁም ከፋራ አለበት። طيب አንደኛ ሙአሊፍ ያሰፈሩትን አረፍተ ነገር ካስተዋላችሁ ومن وطئ في نهار رمضان ምናምን عامدا አውቆ ማለት ነው። አውቆ ሲባል ሕክሙን አውቆ ሳይረሳ ለማለት ነው። እንኳን ሳይረሳ የሚለውን ከዚህ መገንዘባችን ግን የተለያዩ ሻፊዒ መዝሀብ ሊቃውንት ይህን ነገር ጠቅሰዋል እና በእነሱ መዝሀብ መሰረት ረስቶ ይህን ነገር ከፈጸመ ምን የለበትም? አንደኛ ጾሙ ራሱ አይበላሽም። وهو القول الراجح إن شاء الله ትናንት እንዳሳለፍነው። ሁለተኛ ከፋራም የለበትም من باب أولى። ለምን እነሱ ዘንድ ከፋራ የሚያስከትለው ጂማዕ ጾምን የሚያበላሸውና ወንጀል የሚያስከትለው ነው ይላሉ። ግልጽ ነው። ከፋራ የሚያስከትለው ጂማዕ ጾምን የሚያበላሸው ነው እና ወንጀል የሚያስከትለው ነው። በዚህ ላይ ደግሞ በረመዳን ወር መሆን አለበት። ለምሳሌ ከረመዳን ውጭ የረመዳን ቀዳ እያለበት ያንን ቀዳ እያወጣ አንድ ሰው ይህንን ቢያደርግ ከፋራ የለበትም። ምክንያቱም ርዕሱ ወይም ፍርዱ የተያያዘው ከረመዳን ወር ጋር ነው። ተግባባን? ይሄን ይላሉ። ይሄ የኺላፍ ርዕስ ነው። طيب እናም ይህንን ያደረገ ሰው ቀዳእና ከፋራ አለበት አሉ። ቀዳእና ከፋራ አለበት። ቀዳ አለበት የሚለው ተቅሪበን የሁሉም ዑለማዎች ስምምነት ነው። يعني لم يخالف في ذلك إلا قلة من المتقدمين كالأوزاعي وغيره። ሁሉም ዑለማዎች ከሞላ ጎደል የሚሉት ቀዳ አለበት ነው። ሐዲሱ ላይ ቀዳ ተጠቅሷል አልተጠቀሰም፣ አንድ ሪዋያ ላይ ተጠቅሷል ቀዳ እንዳለበት ማለት ነው። ጠቅሷል ሐዲሱ የትኛው እንደሆነ በዚህ ርዕስ ላይ የተወራው ሐዲስ። ግን እዚህ ላይ ቀዳው ባይጠቀስ ራሱ አስሉ ጾሙን ሆን ብሎ ያበላሸ ሰው ቀዳ እንደሚመለከተው ነው። ገባን? በተለይ ደግሞ በእንዲህ አይነት ሁኔታ ከሆነ ማለት ነው። ወልከፋራ፣ ከፋራ ማለት ማካካሻ እንደማለት ነው። ወንጀሉን የሚያካክስ። ይህ ከፋራ ትልቅ ከፋራ፣ ከፋራ ገሊዛ፣ ልብ በሉ። ሰዎች እዚህ ላይ አንድ ጥያቄ ሊጠይቁ ይችላሉ። ጠይብ፣ ሆን ብሎ አንድ ሰው በጂማዕ ሳይሆን በመብላትና በመጠጣት ጾሙን ቢያበላሽ ይህ ከፋራ ይከተለዋል? እንደ ጂማዕ ነው፣ ወንጀለኛ መሆኑ አያጠራጥርም፣ ግን እንደ ጂማዕ ይቆጠራል የሚለው ርዕስ ላይ ኺላፍ አለ። አብዛኞቹ ዑለማዎች እንደዛ አይቆጠርም ነው የሚሉት። ለምን? በሐዲስ ላይ የተጠቀሰው ጂማዕ ብቻ ነው፣ ፍርዱም የሚከተለው እሱ ነው እንጂ መብላትና መጠጣትን አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም ከፋራ እንዳለው ያመላከቱበት አጋጣሚ የለም። በዚህ መሰረት ይህ የሚመለከተው መብላትና መጠጣትን አይደለም የሚል አቋም አላቸው ማለት ነው። የተወሰኑ ዑለማዎች كما هو المشهور عن الإمام مالك ሁለቱም ጾምን ሆን ብሎ ማበላሸት እስከሆነ ድረስ ጂማዕ ላይ የተጠቀሰው ከፋራ ሆን ብሎ የበላ ሰውንም ያለ ዑዝር ማለት ነው፣ ምንም ምክንያት ሳይኖር የበላ ሰውንም የሚመለከት ይሆናል ይላሉ። ይህ አደገኛ ተግባር ስለሆነ ማለታቸው ነው። ግን ከደሊል አንጻር ወላሁ አዕለም ይሄ ነው። እንዲያውም ጂማዕ እንጂ ከጂማዕ ውጭ ያሉ ጾምን የሚያበላሹ ከጂማዕ ጋር የሚመሳሰሉ ወይ ለጂማዕ ደግሞ የሚያመሩ ተግባራት የሚፈጽም ራሱ ጾሙ ከመበላሸቱ ባሻገር ከፋራ ግን አይመለከተው። ለምሳሌ ኢዛ አንዘለ ቢልሙባሸራ ትናንትና እንዳልነው ማለት ነው። በንክኪና በስሜት መተሻሸት የተነሳ ዘር ፈሳሽ ካወጣ ጾሙ ይበላሻል ብለን ነበር። ግን ይህ ከጂማዕ ጋር በሆነ መልኩ ስለተመሳሰለ ተብሎ ከፋራ ይከተለዋል ወይ ከተባለ ብዙ ዑለማዎች አይከተለውም ነው የሚሉት፣ ጥፋቱ እንዳለ ሆኖ ሳለ ማለት ነው። ይህ ከፋራ የተባለው ነገር አሁን እንዳልኳችሁ ከምግብና ከመጠጥ ጋር የተያያዘ አይደለም ይላሉ አብዛኞቹ ዑለማዎች። ለምን ከዚህ ነገር ጋር ብቻ ተያያዘ? ምንድነው ከበስተኋላ ያለው ምስጢር? ምክንያቱም በሸሪዓ ላይ የተደነገጉ ህግጋትን ካስተዋልን ቅጣት ከፍ የሚለው ጥፋት ከፍ ስላለ ብቻ አይደለም። ደግሞ ቅጣት ከፍ የሚለው ጥፋት ከፍ ስላለ ብቻ አይደለም። ነገር ግን ወደዚህ ጥፋት የሚያመሩት ገፋፊዎች የበዙ ስለሆኑ ሊሆን ይችላል። አሁን እዚህ ላይ ተመልከቱ። በአብዛኛው ጊዜ ሙስሊም የሆነ ሰው ጾሙን በምግብ ወይም በመጠጣት እንዲያፈርስ የሚገፋፋው ነገር ቀላል አይኖርም። በብዛት ራሱን መቆጣጠር ይችላል። ናም ሸህዋ አለ፣ የምግብና የመጠጥ ሸህዋ አለ። ግን ይበልጥ ከባዱ ሸህዋ የግንኙነት ሸህዋ ነው፣ ጂማዕ ነው። እና ይህን ነገር አንድ ሰው መቆጣጠር ሊያቅተው ስለሚችል ይህንን እንዲቆጣጠር የሚያደርገው መገሰጫ የሆነ መቀጣጫ ሊሆን የሚችል ቅጣት ተደንግጓል ማለት ነው። ተግባባ? የግድ ይሄ በወንጀልነቱ የከፋ ስለሆነ ብቻ አይደለም። ያኒ ከፋራው ከፍ የሚል ሁል ጊዜ ወንጀሉ ከፍ ስላለ ብቻ አይደለም። ሐታ ቅጣትም ቢሆን ማለት ነው። ቅጣትም ቢሆን ሰው የገደለ ሰው በሸሪዓ ሕግ መሰረት ይገደላል። በመሰረቱ በአብዛኛው ያው አንዳንድ ዑለማዎች ዝም ብሎ በሰይፍም ቢሆን በምንም ብሎ ነው የሚገደለው normal ማለት ነው። ሚስት ያገባ ሆኖ ግን ዚና ወይም ዝሙት ከፈጸመ የሚገደልበት ሁኔታ ይለያል። ረጅም ነው፣ በድንጋይ ተወግሮ ይገደላል። ይሄ ሚስት ያገባ ከሆነ ወይም ደግሞ እሷም ባል የነበራት ከሆነ ነው። በዛን ሰዓት ያለው ብቻ ሳይሆን አግብቶ የሚያውቅ ከሆነ። طيب ከቀትልና ከዚና የትኛው ነው የሚበልጠው ወንጀል? ይበልጥ አደገኛው ወንጀል ማለት ነው ቀትል ነው አይደለም? የታወቀ ነው። ተቅሪበን ሁሉም ይስማማበታል። ከዝሙት የበለጠ አደገኛው ትልቁ አስከፊ ወንጀል ሰውን አላግባብ መግደል ነው። طيب ቅጣቱን ስናየው ግን የቱ የከበደ ይመስላል? ለምን? ምክንያቱም ሰው መግደል የሚያስደስት ነገር አይደለም አይደል? ሰው ሲገድል ደስ የሚለው ሐራር ያለበት ሰው ምናምን አለ እንደዚህ ልክ ጥሩ ምግብ እንደበላ የሚደሰት ሰው አለ? የለም፣ በብዛት የሆነ ችግር ከሌለበት በስተቀር ማለት ነው። ግን ዝሙት መፈጸም የሆነ ለዛ ወይም ጥማትን የሚያረካበት መንገድ ሊሆን ይችላል። ስለዚህ ይሄኛውን ደስታ ለማግኘት የሚገፋፋውን ነገር ላይቋቋም ይችላል። ስለዚህ ይሄኛውን የሚገፋፋው ነገር ለመቋቋም በሸሪዓ የተደነገገው ህግ ራሱን የቻለ ዛጅር ወይም ራዲዕ ነው ማለት ነው። የሚቋቋም ያደርገው ይህንን ህግ ሲያስታውስ ከዚህ ከባድ ስሜት ራሱ ሊቆጥብ ይችላል ማለት ነው። ቅጣቱ ቀለል ቢል ኖሮ ግን ምናልባት በሆነ መልኩ ሊያልፍ እንደሚችል ሊያስብ ይችል ነበር። ተግባባ። ይሄ የሸሪዓን ፍርድ ጥበበኝነት የሚያሳይ ነው ማለት ነው። ስለ ከፋራው ምንነት በዚህ ቦታ ላይ ሙአሊፍ ሲያስቀምጡ ምን አሉ? وهي عتق رقبة مؤمنة فإن لم يجد فصيام شهرين متتابعين فإن لم يستطع فإطعام 60 مسكينا لكل مسكين مد። ምን አሉ? የመጀመሪያው عتق رقبة مؤمنة። እንግዲህ ይህ ፍርድ በዋነኝነት የሚመረኮዘው ሐዲስ አቢ ሁረይራ ነው የሚታወቀው ሐዲስ ላይ ማለት ነው። አንድ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም በረመዳን መጣና ምን አላቸው? هلكت አላቸው። አንዳንድ ዘገባዎች ላይ هلكت وأهلكت የሚል ጭማሪ አለ። ግን ይሄ ብዙ የፊቅህ ኪታቦች ላይ ቢጠቀስም የሐዲስ ዘገባዎች ላይ በብዛት አይታወቅም። على كل حال የሚያመጣው ብዙ ለውጥ የለም። የተወሰኑት ግን ያው እዚህ ላይ የሚገነቡት ፍርድ አለ። ወደፊት ኢንሻአላህ እጠቁመዋለሁ። በተለይ ሻፊዒያዎች መጽሐፍ ይህን ለማብራራት ስለሚጠቅም ስለሚመች ማለት ነው። እናም ጠፋሁኝ እያለ እየተጨነቀ ሌላ ዘገባ ላይ احترقت እያለ ተቃጠልኩኝ እያለ መጣ። ከዚህ ምን እንገነዘባለን? ይህ ሰው የሰራው ጥፋት መሆኑን ያውቃል ማለት ነው። ግን የጥፋቱ ማካካሻ ወይም ቅጣቱ ምን እንደሆነ አያውቅም። ይሄ ሌላ ቁም ነገር ያስገነዝበናል። አንድ ሰው የጥፋቱን መከልከል ሳያውቅ ቢሰራ ቅጣት የለበትም። ግን የጥፋቱን መከልከል እያወቀ ቅጣቱ ምን እንደሆነ ሳያውቅ እንኳን ቢሆን ይሄንን ጥፋት ቢሰራ ቅጣቱ አይቀርለትም። ግልጽ ነው ወይስ ግልጽ ነው? ግልጽ ነው አይደል? ጥፋቱ የተከለከለ መሆኑን ያውቃል። ነገር ግን ምን አይነት ከባድ ቅጣት እንደሚከተለው ወይም ማካካሻ እንደሚከተለው አያውቅም። ጥፋቱን አላወቅም። ስለዚህ ይቅርልኝ ይላል። ሌባ ለምሳሌ መስረቅ ክልክል መሆኑን ያውቃል። ግን የሰረቀ እጁ እንደሚቆረጥ አያውቅም። እንበል በሸሪዓ ምንድን ነው የዚህ ሰው ፍርድ? አይቀርለትም አይደለም። ግን የእሱ ገንዘብ መስሎት ለምሳሌ የሆነ ገንዘብ ቢወስድ ይሄ ስህተት ነው በመሰረቱ እንደመስለው ስርቆት አይታሰብም እና ይህን ምንም ቅጣት የለበትም። ገባህ? ልክ እንደዚህ ሁሉ ይሄ ሰው መጥቶ ለረሱል ዐለይሂ ሰላም ጠፍቻለሁ ሲል ጥፋተኝነቱን ያውቃል ማለት ነው። ግን ምን እንደሚከተለው አያውቅም። ለዚህ ነው የሚጠይቅ የመጣው። ረሱል ሰለም በዚህ ምክንያት አላስቀሩለትም፣ ቅጣቱን ነገሩት ማለት ነው። ይሄ ቅጣት በመሰረቱ እንደ ተራ ቅጣት ሳይሆን እንደ ማካካሻም ጭምር ነው። እናም መልእክተኛው ዓለይሂ ሰላቱ ወሰላም ይህን ሲላቸው ምን አሉት? ተጅዱ ረቀበተን ቱዕቲቁሃ አሉት። ነፃ የምታወጣው ባሪያ ጫንቃ ታገኛለህ ወይ? አላገኝም አሉት። የለኝም። ከዛ ምን አሉት? هل تقدر أن تصوم شهرين متتابعين፣ 2 ወር በተከታታይ ሳታቋርጥ ማለት ነው መጾም ትችላለህ ወይ አሉት። እሱም አልችልም አላቸው። አንዳንድ ዘገባዎች ላይ هل أوقعني فيما أوقعت فيه إلا الصوم፣ ችግሩ ዋናው ጾም አይደለም እዚህ ውስጥ የከተተኝ አላቸው። ይህንን አልችልም ሲል መልእክተኛው ዓለይሂ ሰላም ሶስተኛ هل تجد ما تطعم به 60 مسكينا፣ 60 ምስኪኖችን የምታበላበትን ታገኛለህ ወይ አሉት። አላገኝም የለኝም አላቸው። ከዛ ቁጭ አለ ሰው። ከዛም ሐዲስ ላይ እንደተጠቀሰው أتي النبي عليه السلام قال أبو هريرة ثم أتي النبي عليه السلام بعرق من التمر። عرق ማለት كما جاء عند أبي داود في رواية له 15 صاعا عرق የሚባለው አንዳንዶች ዝንቢል እንደሚሉት ነው። ይህ 15 ቁና ያህል ነው። ሳዕ ምንድን ነው በአማርኛ እናንተ የምትሉት? ቁና ነገር ነው። ለማንኛውም 15 ቁና ያህል ነው። 15 ሳዕ ይሄን የሚያክል ነገር ነው አረቅ የሚባለው ማለት ነው። እና ይህንን ሲያገኝ መልእክተኛው በሰደቃ መልኩ ሰዎች እንግዲህ ምግብ እያመጡ እሳቸው ጋር ይሰጣሉ። ለእሳቸው ሰደቃ እንዲሆን ሳይሆን እሳቸው እንዲያካፍሉ ማለት ነው። እና መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ነገር ተሰደቅ ቢሂ አሉት። ሰደቃ አውጣው ከፋራ እንደመለስ ነው ማለት ነው አይደል? ጠይብ ይህንን ሲሉ እሱ ደግሞ አዕላ አፍቀረ ሚን ከኔ ባሰ ድሃ ኖሮ ለማን ይስጠው? ወላሂ ማ በይነ ላበተይሃ አህሉ በይትን አፍቀር ምን አህሊ በይት አላቸው። ያኒ መዲና ባሉት ሁለት ما بين لابتيها ማለት በመዲና ለማለት ነው። ምክንያቱም ላባህ ማለት ጥቋቁር ድንጋዮች የሚበዙበት ቦታ ነው እና መዲና በጎንና በጎን በጥቋቁር ድንጋዮች በሚበዙበት ምድር ተከባለች እና በሁለቱ መካከል ማለት ነው። መዲና ውስጥ ጭራሽ ከኔ የባሰ ድሃ የለም አላቸው። በዚህ ላይ ደግሞ መሐላ መስክሯል። ከዚህ ከምንወስደው ቁም ነገሮች መካከል አንድ ሰው ኢዛ ገለበ ዐላ ظنه ሸይ ያኒ አመዛኝ በሆነ መልኩ ይሄ ነው ብሎ የሚገምተው ተራ ግምት ወይ ጥርጣሬ ሳይሆን የሚገምተው በአመዛኝ መልኩ የሚያውቀው የሚገምተው ነገር ካለ በዚህ ላይ መሐላን ቢያሰፍር ችግር የለም የሚል አቋም አላቸው። ለምን እሱ መቼም መዲና ያሉትን ሰዎች ሁሉ አንድ በአንድ ቤት ገብቶ እያጣራ አይደለም ይህን ቃል የተናገረው ወይም እዚህ አይነት ድምዳሜ ላይ የደረሰው። ለማንኛውም ይህንን ሲል መልእክተኛው ዓለይሂ ሰላቱ ወሰላም ሳቁ፣ ሐታ በደት አንያቡሁ ፊ ለፍዝን ነዋጂዙሁ እና ከዛ በኋላ ኢዝሀብ ፈአጥዒምሁ አህለከ አሉት፣ ሂድና ቤተሰቦችን አብላው ብለው እሱም ራሱ ሰጡት። እነሱ እንግዲህ ያው ተጨንቆ ጠቦ የመጣው ሰው አሁን ተደስቶ ሊመለስ ነው ማለት ነው። ነፈቃ አግኝቶ ማለት ነው። ይህ ሐዲስ ነው በዚህ ርዕስ ላይ እንግዲህ በዋነኝነት የሚጠቀሰው ሐዲስ። ይህን አስመልክቶ ልናውቃቸው የሚገቡ በርካታ ከዚህ ርዕስ ጋር የተያያዙ ቁም ነገሮች አሉ። አንደኛው እነዚህ ረሱል ሰለላሁ ዐለይሂ ወሰለም የጠቀሷቸው ሶስት ማካካሻዎች ሶስቱም እንደማይፈጸሙ ግልጽ ነው። ከሶስቱ አንዱ ነው የሚፈለገው። ታዲያ በዚህ ቅደም ተከተል መሰረት መፈጸም አለበት ወይስ ከሶስቱ የተመረጠውንና የተመቸውን ነው የሚፈጸመው? ግልጽ አይደለም? ዛሂሩ ሐዲስ ስናየው ቅደም ተከተሉን መከተል ይጠበቅበታል። ምክንያቱም መጀመሪያ የጠየቁት ምንድነው? هل تجد رقبة تعتقها፣ መጀመሪያ ነፃ ልታወጣ የምትችለው የባሪያ ጫንቃ አለ ወይ ብለው ነው የጠየቁት። ይሄንን አልችልም ሲል ነው ወደ ሁለተኛው ደረጃ ወይም እርከን የተሸጋገሩት። ያንን አልችልም ሲል እንደገና ወደ ሶስተኛው እርከን ተሸጋገሩ። ስለዚህ አብዛኛዎቹ ዑለማዎች ይህንን በመመርኮዝ ይህ በቅደም ተከተል ሊፈጸም የሚገባ መሆኑን ያሳያል። ማለት ነፃ የሚያወጣው ባሪያ እስካለው ድረስ ወደ ጾም መሸጋገር አይችልም። ቢያደርግም ጾምን ቢጾም ተቀባይነት የለውም። መጾም እየቻለ ወደ ማብላት መሸጋገር አይችልም። ቢያደርግም ተቀባይነት የለውም የሚል አቋም አላቸው ማለት ነው። ይህንን ከሚያጠናክሩት ነገሮች መካከል እነዚህ ሶስቱ ከፋራዎች በትክክል በቁርአን ውስጥ ለሌላ ጥፋት ማካካሻ ሆነው ተጠቅሰዋል። ለምን ጥፋት ነው? ዚሃር في سورة المجادلة أو المجادلة ይሄ ነገር ተጠቅሷል። እና በቁርአን ላይ ያለው ገለጻ ደግሞ ግልጽ ነው። ለዚህ አንዳንድ ዑለማዎች አስለን ስለዚህኛው የከፋረት الجماع في نهار رمضان በረመዳን የቀን ክፍለ ጊዜ ከሚስቱ ጋር የተገናኘን ሰው ጥፋት ማካካሻ ሲናገሩ ከፋረቱ ዚሃር ብለው ያልፉታል። ይህን የሚያደርጉበት ዋነኛ ምክንያት ወላሁ አዕለም ሰዎች ቁርአን ላይ የተጠቀሱ ነገሮችን በብዛት ያውቃሉ። ሐታ ዓዋሞችም አንዳንዴ ጠለበቱል ዒልም ያልሆኑ ሰዎች ራሳቸው ቁርአን የሚቀሩ ከሆነ ይህን ነገር ያውቁታል፣ ፈልገው ሊያገኙት ይችላሉ። ግን የሱና ጉዳይ ሲሆን ያንን ፈልጎ በማግኘት እድላቸው ያነሰ ይሆናል እና ለማብራራት እንዲቀል ብለው ነው ይሄንን የሚሉት ማለት ነው፣ የሚታወቅ ስለሆነ። ሁለተኛው ደግሞ ከፋራት ዚሃር ላይ የተጠቀሱት ሶስቱ ማካካሻዎች ጠብዓን ሶስቱ ሲባል ከሶስቱ አንዱ ነው የሚፈጸመው። ግን እነዚህ ሶስቱ በቅደም ተከተል በግልጽ ቋንቋ ነው የተጠቀሱት አይደለም? በግልጽ ቋንቋ قال فإن لم يستطع መጀመሪያ ማለት فإن لم فمن لم يجد عفوا فمن لم يجد فصيام شهرين متتابعين من قبل أن يتماسا فمن لم يستطع فإطعام ልብ በሉ فمن لم يجد فمن لم يستطع የሚለውን ቃል አስተውሉት እና ይሄ ተርቲቡን በግልጽ መልኩ የሚያሰፍር ነው ማለት ነው። ይህን ካወቅን ዘንድ ይሄ የአብዛኞቹ ዑለማዎች አቋም የተሻለ መሆኑን የሚያሳይ መረጃ ይሆናል ማለት ነው። خلافا للمشهور من مذهب المالكية። ነገር ግን ቅደም ተከተሉ የግድ ነው ቢባልም ባይባልም ራሱ ሰዎች ይህንን ነገር መርጠው መፈጸም ይችላሉ፣ መርጠው መፈጸም ይችላሉ ነው የሚባለው። ቅደም ተከተል ግድ ነው ካለ ቅደም ተከተሉ ግድ ነው የሚባለው። ዋባ ይህን የምልበት ምክንያት አንድ ጊዜ የተከሰተ ክስተት ነበረ عند بعض علماء المالكية ማለት ነው كما ذكر الشاطبي في الاعتصام وغيره። እና እነሱ እንደጠቀሱት አንድ ከባድ ሀብት ያለው ባለስልጣን ወይም ኸሊፋ በእንዲህ አይነት መልኩ ይህንን ጥፋት ፈጸመ في نهار رمضان እና ዑለማዎችን በተለይ ማሊኪያዎችን ሰብስቦ ሲጠይቃቸው አንዱ የማሊኪያ ፊቅህ ሊቅ ምን አለ? 2 ወር በተከታታይ ጾማል። ፈትዋ የሰጠውን ብሎ ቀጥታ ወደ ሁለተኛ ተሸጋገረና 2 ወር በተከታታይ ጾማል። ከዛ በኋላ ሲወጣ አብሮት የነበሩ ሰዎች ወቀሱት። ለምን ይላል? ወይ በእኛ መዝሀብ አልሰራ፣ በእኛ መዝሀብ ከሆነ መርጦ ነው የሚሰራው፣ ተኺር ነው አይደል? ወይ በሌሎቹ መዝሀብ አልሰራ። የመጀመሪያው የሚቀድመው ምን ነበር? عتق رقبة።
ለምን ሲሉት እሱ የራሱ የሆነ ምክንያት ፈጠረ ወይም አሰበ ማለት ነው። ይህ ሰው ገንዘብ አለው፣ عتق رقبة ቢባል ለእሱ ምንም ማለት አይደለም። የሚፈለገው እንግዲህ አሁን እሱ ከዚህ ነገር እንዲቆጠብ መቀጣጫ እንዲሆን ነው። እሱ ከፈለገ ይህ ከተባለ በየቀኑ እንደፈለገ የሆነ አንዳንድ ባሪያ መውጣት ይችላል፣ ከዚያም በላይ መውጣት ይችላል። ካስመረጥኩትም እንደዚህ። ስለዚህ ከዚህ አይነት ተግባር ሊቆጥበው የሚችለው መቀጣጫ 2 ወር ሳያቋርጥ መጾም ነው። ሁለተኛ ይደግማል። እንዴት አደረገ አላቸው። ቢልሐቂቃ ይሄ አይነት መስለሐን የማየት ሁኔታ ዑለማዎች ዘንድ መስለሐ ሙልጋ ይሉታል። ይሄ ቦታ የማይሰጠው መስለሐ ነው። ምክንያቱም ከሸሪዓ ጋር የሚገጭ እስከሆነ ድረስ ይሄ ቦታ የማይሰጠው መስለሐ ነው ብለው እንደ ምሳሌ ኡሱል ፊቅህ ላይ የሚጠቅሱት አንድ ምሳሌ ነው። ምክንያቱም መስለሐ ከዚህ በፊት ምናልባት ስንበት ሊሆን እንደሚችለው ሶስት አይነት ነው በሸሪዓችን ማለት ነው። መስለሐ ሙዕተበራ፣ መስለሐ ሙልጋ ወመስለሐ ሙርሰላ ይባላል ማለት ነው። طيب ስለዚህ على القول الراجح ተርቲቡ የግድ ነው ማለት ነው። በአሁኑ ጊዜ እንደሚታወቀው ነፃ የሚወጣ ባሪያ የለም። የባርነት ስርዓት ሙሉ ለሙሉ ከዓለማችን ጠፍቷል ማለት ይቻላል። ግን የሚቀጥለው ምንድነው? ጾም መጾም ነው ማለት ነው። ስለዚህ 2 ወር በተከታታይ መጾም እየቻለ ወደ ሌላው መሸጋገር አንድ ሰው አይችልም ማለት ነው። طيب ሌላው ከዚህ ርዕስ ጋር አያይዘን የምናነሳው ቁም ነገር ብዙዎች የሚጠይቁት ከዚህም በፊት ትናንትም የሚጠይቁ የነበረ ርዕስ ነው። ይሄ ከፋራ የሚመለከተው እሱን ብቻ ነው ወይስ እሷንም ጭምር ነው? ይህ የታወቀ የኺላፍ ርዕስ ነው። አብዛኛዎቹ ዑለማዎች የሚሉት ሁለቱንም ይመለከታቸዋል። ምክንያቱም ጥፋቱ ከሁለቱም ተገኝቷልና። ይግባባል። አሁን ርዕሱ ጾም ይበላሻል አይበላሻል የሚለው አይደለም። ልብ በሉ። የሁለቱም ጾም እንደሚበላሽ ጥርጥር የለውም ምርጫዋ ከሆነ እሷ። ነገር ግን ከፋራ፣ ይሄ ከባዱ ከፋራ ሁለቱንም ይመለከታል ወይስ አይደለም? አብዛኞቹ ዑለማዎች ሁለቱንም ይመለከታል ይላሉ። አልመዝሀብ ዐንደ ሻፊዕያ የሚመለከተው እሱም ብቻ ነው የሚለው ባልየውን ብቻ ነው ይላሉ። ለምን ነው እንዲህ ያሉበት ምክንያት? እንዲህ ያሉበት ምክንያት አንደኛ ረሱል ዐለይሂ ሰላም በዚህ አሁን ባስተላለፍኩት ወይም በነገርኳችሁ የአቡ ሁረይራ ሐዲስ ላይ እሷንም እንዲህ እንድታደርግ እዘዛት አላሉ ይላሉ። እንግዲህ ከፍ ያለ የክርክር ርዕስ ነው እና ቢሆን ኖሮ ረሱል ሰላም ይጠይቋት ነበር ወይም ደግሞ ያስጠይቋት ነበር ወይ ትእዛዝ ያስተላልፉለት ነበር ለሱ ማለት ነው። ስለዚህ በዚህ ርዕስ ላይ ምንም አይነት ነገር አለማውራታቸው ይሄ እሱን እንጂ እሷን እንደማይመለከት የሚያሳይ መረጃ ነው ይላሉ። ወሊአነ ተአኺር አልበያን ዐን ወቅት አልሓጀት ላ የጁዝ። ይሄ አሁን ፍርዱ የተከሰተ ነገር የተመለከተ ነው እና እነዚህ ሰዎች ይህንን ማወቅ የሚገባቸው ጊዜ አሁን ነው። ይህንን ነገር ረሱል ሰላም አያቆዩትም። አሁን ማወቅ ከሚገባቸው ጊዜ ፍርዱን ከመግለጽ አያቆዩም ማለት ነው። ሌሎች ዑለማዎች ግን ምን ይላሉ? እዚህ ቦታ ላይ መጠቀሱ ሕክሙ አለመደንገጉን አያሳይም። ምክንያቱም ለእሱ ይህን ነገር ከደነገጉለት ለእሷም ይህን እንደሚመለከታት ያሳያል። ምክንያቱም ዐደሙ ዚክሪ ለይሰ ዚክረን ሊልዐደም፣ ይህ ነገር አለመጠቀሱ አለመኖሩን አያሳይምና ወይም አለመኖሩ መጠቀሱን አያሳይምና ይላሉ። طيب ግን ሻፊዒያዎች ደግሞ ለዚህ የተሻለ መልስ አላቸው። ከማ ዘከረ አልኸጣቢ ወገይሩ ግን መልስ ሰጥቶበታል። ጠብዓን እሱ ግን ምንድን ነው ረሱል ሰለላሁ ዐለይሂ ወሰለም በተለምዶ እንደዚህ ጥፋቶች ሲኖሩ ጥፋት ያጠፋውን ሰው ብቻ ሳይሆን አብሮ ያጠፋውን ሰውን ሁኔታ ጉዳይም ያጣራሉ። እንደ ምሳሌ በቅሰት ማዒዝ የተባለው የታወቀው ሰሓቢ ዝሙት ፈጽሜያለሁ ብሎ ረሱል ጋር ተናዞ ከዛ በኋላ ቅጣት እንደተፈጸመበት የተዘገበበትን ሐዲስ ብዙዎቻችሁ ታውቁታላችሁ። እና በዚህ ሐዲስ ላይ አንዳንድ ዘገባዎች ላይ ረሱል ዐለይሂ ወሰለም እሷን አስጠይቀዋት ኢንካር እንዳደረገች ተዘግቧል። ስትጠየቅ እምቢ አለች። طيب አንድ ሰው ጥያቄ ሊያቀርብ ይችላል። መቼም ዚና በሁለት ሰዎች መካከል የሚፈጸመው ወንጀል ነው። አንድ ሰው ብቻ ነው የሚፈጽመው አይደለም። ስለዚህ የግድ ሌላ ሰው መኖር አለበት። ስለዚህ እሱ ላይ ቅጣት ተፈጽሞ ለምን እሷ ላይ አልተፈጸመም ሊባል ይችላል። የዚህ መልስ ምንድነው? አልኢቅራሩ ሑጀቱን ቃሲራ። ኢቅራር አንድ ሰው ይህንን ነገር ፈጽሜያለሁ ብሎ መናዘዙ በሱ ላይ ብቻ የተገደበ መረጃ ነው። ሑጃ ቃሲራ፣ ሌላን ሰው አይመለከትም። ምንም እንኳን ይሄ ወንጀል የግድ ሁለተኛው ሶስተኛ አካል ሊያስፈልገው ይችላል። ኢቅራር ጠብዓን ሚን አቅወል ሑጀጅ ነው። ዚና የሰራ ሰው አራት ምስክር ካላየው በስተቀር ይህ ቅጣት አይፈጸምበትም።
ግን እሱ ራሱ ይሄንን ኢዕትራፍ አድርጎ ከተናዘዘ ከየትኛውም ወንጀል መረጃ የበለጠ ጠንካራ ሆኖ ይቀርባል ማለት ነው። ግን እሱ ላይ ብቻ ያጠረና እሱ ላይ ብቻ የተገደበ መረጃ ነው። ተግባባን? ስለዚህ እሷን አይመለከታትም ማለት እሷ ኢዕትራፍ ወይም ኑዛዜ እስካልፈጸመ ድረስ። ግን ረሱል ሰለም ይህንን እና መሰል ጉዳዮችን አስመልክቶ ያላቸው ተለምዷዊ አካሄድ ምን እንደሚመስል አየን ማለት ነው። ይጠይቃሉ። እዚህ ላይ ግን እንዲህ አይነት ነገር ጭራሽ አልተዘገበም። እንደዚሁም ሌላኛው ሐዲስ ላይ አንድ ሰራተኛ ከሆነ ሰውዬ አሰሪ ሚስት ጋር ዚና ፈጽሞ ከዛ በኋላ የታወቀ ሐዲስ ነው። የሆኑ ሰዎች የሆነ ፍርድ ፈርደውለት ሌሎች ሲጠይቅ ደግሞ ትክክለኛ ፍርድ ነግሮት ወደ ረሱል ሰለም ሲመጣ መልእክተኛው ዓለይሂ ሰላም በመካከላችሁ በአላህ ኪታብ መሰረት ፈርዳሉ ካሉ በኋላ ፍርዱን ነገሩት እና አሁን እንግዲህ ሁለት ሰዎች ነው ዚና የሰራው ወጣት ተቀጣሪና የቀጠረው ሰው ነው ረሱል ጋር ማለት ነው። ሴትየዋ የሰውየው አሰሪ ባለቤት የለችም። ምን አሉት ለአንድ ሰዓቢ ኡነይስ የሚባል واغد يا أنيس إلى امرأة هذا فإن اعترفت فارجمها። ስትሄድ የዚህን ሰው ባለቤት ጠይቃት። በዚህም አላሉ ማለት ነው። ዚና ላይ የተፈጸመው በሁለት መልኩ በሁለት ሰዎች መካከል ነው የሚሆነው። ግን ቢሆንም እሷ አልመጣችም ብሎ ዝም አላሉ፣ ይጠይቃሉ ማለት ነው። እዚህ ቦታ ላይ ግን ይህንን አለመጠየቃቸው የሚያሳየው ጉዳዩ በዚህ መልኩ እሷን የማይመለከት መሆኑ ነው የሚል አቋም አላቸው። ይሄ እንደምታዩት ጠንካራ አቋም ነው። ሻፊዒያዎች የመረጡት አቋም በዚህ ላይ ጠንካራ አቋም ነው ማለት ነው። ነገር ግን ኢሕቲያጥ ያሰበ ሰው ከኺላፍ ለመውጣት በጅምሁሮቹ አቋም መሰረት እሷ ራሷ ከፋራውን ብትፈጽም የተሻለ ይሆናል ማለት ነው። ሌላው ከዚህ ጋር ተያያዥ የሆነው ርዕስ ሙአሊፉ እዚህ ላይ እንዳሰፈሩት የመጀመሪያውን ቅጣት አስመልክቶ ዒትቁ ረቀባ ሙእሚና፣ ሐዲሱ ላይ ግን ረቀባ ሙእሚና አይልም። ከየት መጣ? አይዋ ሐምል ሙጥለቅ ዐላ አልሙቀየድ ይላሉ ዑለማዎች። አብዛኛዎቹ ዑለማዎች የአንድ ነገር የአንድ ፍርድ ሰበብ ቢለያይ እንኳን ፍርዱ አንድ አይነት ከሆነ يحمل المطلق على المقيد خلافا للحنفية في أصول الفقه ማለት ነው። ለምሳሌ ከፋረት ዚሃርን አስመልክቶ فتحرير رقبة ብሎ ሙእሚና ብሏል አላለም። فتحرير رقبة من قبل أن يتماسا። ቀትልን አስመልክቶ ማለት ነው የገደለ ሰው ያለበትን ማካካሻ ወይም ጉማ አከፋፈል አስመልክቶ ምንድን ነው ያለው? فتحرير رقبة مؤمنة ብሏል። ስለዚህ ጅምሁር ዑለማ ምን አሉ? መነሻው የፍርዱ ምክንያት ቢለያይ እንኳን እዚህ ቦታ ላይ ዚሃር ነው፣ እዚህ ቦታ ላይ ደግሞ ቀትል ነው። ግን ያ ከመሆኑ ጋራ ፍርዱ አንድ አይነት ስለሆነ ምክንያቱ ቢለያይም ፍርዱ አንድ አይነት ስለሆነ نحمل المطلق على المقيد እንዲህ በልኩ የተጠቀሰውን ነገር በገደብ ከተጠቀሰው ጋር አብረን እናስኬደዋለን ማለት ነው። ስለዚህ ሙእሚና የሚለው ከፋረት ዚሃር ላይ ላይጠቀስ ራሱ ከፋረት القتል ላይ ስለተጠቀሰ አንድ ሰው ዚሃር ከፈጸመ ወይም እዚህ ሐዲስ ላይ እንዳለው إذا جامع امرأته في نهار رمضان ምን ማድረግ አለበት? ሙእሚን የሆነች ጫንቃ ማውጣት አለበት። ልብ በሉ። في أحكام الدنيا ዑለማዎች ከድሮ ጀምሮ ከዙህሪ ወሱፊያን ወገይሪ እንደሚሉት في أحكام الدنيا ሰዎች ሁሉም ሙእሚን ሊባሉ ይችላሉ። ምክንያቱም የሚፈለግበት ሙጥለቁል ኢማን እንጂ አልኢማኑ ሙጥለቅ አይደለም። ገባን? የሚፈለግበት ሙጥለቁል ኢማን የኢማን ስምን ሊሸከም የሚችል ትንሽም ቢሆን ኢማን ነው የሚፈለገው። በሌላ አነጋገር ሙስሊም መሆኗ ማለት ነው። በሌላ አነጋገር ሙስሊም መሆን ነው የሚፈልገው እንጂ ሰዎችን ከኢማናቸው አንፃር አንተ መወዳደር አቅምም የለህም። እከሌ ሙእሚን ነው ብለህ በዚህ ጥልቅ መልእክት መሰረት መስከርም አትችልም። ረሱል ሰለም ሰዕድ ብን አቢ ወቃስን እንደከለከሉት ማለት ነው። ስለዚህ በዚህ ርዕስ ላይ የሚፈለግበት ኢማን ሙጥለቅ አልኢማን የኢማን መሰረቱ ማለት ነው። ትልቅ የሚሆን ትንሽ ኢማን እንዳለ የሚያሳይ ኢስላም እንደማለት በሌላ አነጋገር እና ነፃ የምታወጣው ሙስሊም የሆነ ጫንቃ ነው ማለት ነው። እና ይሄ በአብዛኛዎቹ አቋም መሰረት የሚያስኬድ አባባል ነው ማለት ነው። لأنه يحمل المطلق على المقيد። እንዲያውም ምን ይላሉ ሻፊዒዎች እዚህ ላይ አላብራሩትም እንጂ تحرير رقبة مؤمنة سليمة من العيوب التي تمنع من العمل ከስራ ከሚከለክሉ ነውሮችም የነጻ መሆን አለበት ይላሉ። ከስራ ከሚከለክሉ ዑዩብ የነጻ መሆን አለበት ይላሉ። ይሄን ያሉበት ምክንያት አንተ መርጠህ ርካሹን እንዳታወጣ ነው። ለምሳሌ እጁ እግሩ የተሰበረ ሰው ያው ዋጋው ትንሽ ነው። ለምን ሰዎች ይህን ባሪያ አይገዙትም? ምንም አይገዙት፣ ስራ ይስራላቸው። ስለዚህ ይህን እንዳታደርግ ፈልገው ነው። ግን ፊል ሐቂቃ ይሄ የሚፈለግበት ሰውየውን ለስራ ማመቻቸት አይደለም፣ ከባርነት ነፃ ማውጣት ነው። እና ሙጥለቅ የሆነውን ነስ ተቅይድ ለማድረግ ደሊል ያስፈልገናል። ናም ተቅይድ የሚደረግበት ሌላ ደሊል አግኝተናል ኢማንን በተመለከተ፣ ግን ይህን በተመለከተ ሌላ ደሊል የለም ማለት ነው። ገባን?
طيب ወደ ሁለተኛው እርከን ስንሸጋገር ምን አሉ? فإن لم يجد فصيام شهرين متتابعين፣ ሁለት ተከታታይ ወራትን መጾም። አንደኛው ለምሳሌ ወደዚህ ይሸጋገራል ማለት ነው። ሁለት ተከታታይ ወራትን መጾም ሲባል ሳያቋርጡ መጾም ነው። ያለምንም ምክንያት ወይም ተቀባይነት በሌለው ምክንያት ጾሙን ካቋረጠ አንድ ብሎ እንደገና ይጀምራል ማለት ነው። ተግባባ? ለምን አላህ በቁርአን ላይ ያለው ተከታታይ ነው። ስለዚህ ያለ ምክንያት ካቋረጠ ደግሞ ተከታታይ አልሆነም ማለት ነው። ነገር ግን እንደ ዑዝር ተቀባይነት ሊያገኙ የሚችሉ ምክንያቶች ምንድን ናቸው? ብዙ ምክንያቶች አሉ። ማለት በዛ መሃል ጾሙ ቢቋረጥ ካቆመበት ይቀጥላል እንጂ እንደ አዲስ ሀ ብሎ አይጀምርም። ግን እነዚህ ተቀባይነት ያላቸው ምክንያቶች ሊሆኑ ይችላሉ። ለምሳሌ እንደምን? ለምሳሌ እዚህ ኪታብ ላይ እንዳየነው መጾም የማይቻልባቸው ቀናት ቢያጋጥሙት መሀል ላይ እንደ የውመል ዒድ ለምሳሌ የዛን ቀን አይጾምም። ነገር ግን አላህ ፈቅዶልኝ የውመል ዒድ መሀል ላይ ገብቶብኛል፣ ስለዚህ እንደ አዲስ እጀምራለሁ አይልም። ያጀመረውን ይቀጥላል ማለት ነው። ወይንም ደግሞ ለምሳሌ ሴት ከሆነች ሐይድ ቢመጣባት ወይ ንፋስ ቢመጣባትም እንደዚህ ይሄኛው ዑዝር ነው፣ ዑዝር ሸርዒ ነው። ከዚህ አንጻር የሚያቋርጠው አይሆንም። ወይም ደግሞ አንዳንዶች እንደሚሉት በሽተኛ ከሆነ በዚህ መሀል ቢታመምና አቅም ቢያጣ እንደ አዲስ አይጀምር ከዛ በኋላ ሲድን ማለት ነው። በበሽታው ምክንያት ጾሙን ቢያቆም እንደ አዲስ አይጀምርም። አንዳንዶች እንደሚሉት እንዲሁ ሰፈር ቢወጣ ወይም ከአገሩ ለጉዞ ቢነሳ ሙሳፊር የሆነ ሰው እንደምታውቁት ጾም ግዴታ አይሆንም እና በዚህ ምክንያት ረመዳን ራሱ ማፍጠር ተፈቅዶለታል እና ይሄኛውም من باب أولى ይፈቀድለታል ማለት ነው። ነገር ግን ይህ ከሆነ ዑዝር እስከሆነ ድረስ በሸሪዓ የተፈቀደ እስከሆነ ድረስ ይሄ ተከታታይነቱን የሚያጓድል እና የሚያፋልስ አይሆንም። ስለዚህ ሲመለስ ካቆመበት ይቀጥላል እንጂ እንደ አዲስ ሀ ብሎ አይጀምርም ማለት ነው ይላል። እናም ይሄ የተሻለው አቋም ነው። ግን ሆን ብሎ ለማቋረጥ ብሎ ቢወጣ ሙሳፊር ቢሆን ይህንን ሰው نعامله بنقيض قصده፣ ተንኮል ያሰበ ሁሉ በሸሪዓ ያንን ተንኮል በሩን እንዘጋበታለን ማለት ነው። ግልጽ አይደለም? واحكم لكل عامل بنيته واسدد على المحتال باب حيلته። ይሄ ነው ቃዒዳችን። እና ሒላ ያሰበ ሰው በሩ ይዘጋበታል በሸሪዓ ማለት ነው። እዚህ እንደምታውቁት ለምሳሌ ወራሹን ቸኩሎ ውርስ ለማግኘት ብሎ የገደለ ሰው ውርስ አያገኝም። ይህ እንዲያውም በብዙ የዱንያ ህግጋት ራሱ የተደነገገ ነው፣ በሸሪዓ ብቻ አይደለም። ምክንያቱም እሱን መግደልህ ጥፋት ነው፣ ግን ውርስ እንሰጥሃለን ቢባል የፈለገውን አገኘ ማለት ነው። طيب فإن لم يجد فصيام شهرين متتابعين قال فإن لم يستطع فإطعام 60 مسكينا ካልቻለ ደግሞ 60 ምስኪኖችን ማብላት ማለት ነው። 60 ምስኪኖችን የግድ በየቀኑ አንዳንድ ላይሆን ይችላል። 60ውንም አንድ ላይ ሰብስቦ ቢያበላ የሚከለክለው ነገር የለም። ግን 60 ካላገኘ ደግሞ አንድ ምስኪንን በ60 ቀናት ወይም እንዲሁ በየተራ ነው። የግድ አንድ ምስኪን ላይሆን ይችላል። 3 30 ሊያገኝ ይችላል። 30 ምስኪኖችን በሁለት ጊዜ ቢያበላቸው ችግር የለውም ማለት ነው። طيب አንዳንድ ዑለማዎች አንድን ምስኪን ራሱ ለ60 ሰው የሚሆን ከሰጠኸው ይቻላል የሚል አቋም አላቸው። ግን ዛሂሩ ይሄ አይደለም። ቁርአን ሐዲስን ስናስተውል 60 ምስኪን የተባለበት ምክንያት ግልጽ ነው እና ለ60 ምስኪን የሚሆን ምግብ ስጡ አይደለም የተባለው፣ 60 ምስኪን አብሉ ነው የተባለው። ግን አንደኛውን ቅድም እንዳልነው በሁለት ቀን ካበላ ነው በሁለት ነው የሚታየው። ምክንያቱም ይሄ ቀን ሌላ ያ ቀን ሌላ ማለት ነው። فإطعام 60 مسكينا። طيب ምን ያህል ነው አንድ ምስኪን የሚሰጠው? ሙአሊፉ ምን ይላል እዚህ ቦታ ላይ? لكل مسكين مد። ሙድ የሚባለው ምንድን ነው? والمد حفنة اللدين ويفي رطبا وثلثا عند غير الحنفي። ይሄኛው ይህ ማለት እፍኝ ማለት ነው አይደለም? በሁለት እጅ ዑለማዎች ይህን ሲያብራሩ ሀቂቃ ሙድ የሚባለው በሁለት እጅ እንደዚህ እፍኙ ራሱ አይደለም፣ ግን የእቃ አይነት ነው፣ መመዘኛ ነው፣ ወይም ደግሞ መለኪያ ነው። በድሮ ጊዜ የነበረ መለኪያ ነው። ግን ይሄኛው መለኪያ ውስጥ የሆነ ነገር ጨምረን በሁለት መዳፋችን ላይ ስናፈስ መዳፋችንን ይሞላዋል። ግን የሰዎች መዳፍ ይለያያል። እጁ በጣም ትልቅ ይሆናል፣ እጁ ትንሽ ይሆናል። ምንድነው ባልኩ ሲባል ዑለማዎች ለምት መካከለኛ ይላሉ። ሁለተኛ ደግሞ እጅህንም በጣም ሳትጨብጥ በጣም ሳትዘረጋውም ይላሉ። መካከለኛ በሆነ ሙሉ ለሙሉ ብዙ ለመያዝ በሚያመች መልኩ ሲሆን ነው ይላሉ። እና ይህ ሙድ ይባላል። አንድ ሙድ አንድ አራተኛ ሳዕ ማለት በሌላ አነጋገር አራት ሙዶች አንድ ሳዕ ናቸው ማለት ነው። ገባን? طيب በቅድሚያ ረሱል ሰለላሁ ዐለይሂ ወሰለም ሐዲሱ ላይ ሙድ የሚል ነገር ጠቅሰዋል። ለእያንዳንዱ ምስኪን ምን ያህል እንደሚሰጥ በቅድሙ ሐዲስ ላይ ጠቁመዋል።
አልጠቆሙም አይደለም። ሻፊዒያዎች ይህንን ከየት አመጡት? በመሰረቱ ኢጥዓም ከተባለ على القول الراجح በሸሪዓ የሚፈለግበት ማብላት ራሱ ነው። ያኒ ምግብ ወጅባ የሚባል እንደ ምሳ ወይ እንደ ቁርስ ወይ እንደ ራት ሊቆጠር የሚችል እንጀራ በወጥ ሊሆን ይችላል፣ ዳቦ በእንቁላል ሊሆን ይችላል፣ የመሳሰሉት ማለት ነው። እነዚህም በዚህ መልኩ ካቀረብክለት ይሄ ኢጥዓም የሚለው ውስጥ እንደሚገባ ብዙ ዑለማዎች ይናገራሉ። ነገር ግን ይሄ ብቸኛ አማራጭ አይደለም፣ ሌላም አማራጭ አለ። ያልተዘጋጀ በጥሬ መልኩ የሚሰጥ ምግብ መስጠት ይፈቀዳል። ግን እንዲህ በጥሬ መልኩ ከሰጠ ነው ይህንን ምግብ በምንድን ነው የምንለካው? ሙአሊፉ ምን አሉ? ሙድ አሉ። አንድ እፍኝ ወይም ደግሞ አንድ አራተኛ ቁና ማለት ነው። ከየት መጣ? የቅድሙን ሐዲስ በደንብ አስተውሉት። እስቲንባጣቸውን በደንብ ለማስተዋል። አሕሰንት። አይዋ ቅድም ዓረብ ረሱል ሰለም ከዚህ ለሊጃ ማዕትና በመባል ቁጭ ባሉበት 15 ሳዕ የሚሆን ምን መጥቶላቸው ነበር? ተምር መጥቶላቸው ነበር አይደለም? እሳቸው ምንድን ነው ያሉት? ይሄን ሰጡትና መጀመሪያ ተሰደቅ ቢህ አሉት፣ ሰደቃ አውጣ አሉት። ብዙዎች ዑለማዎች ይህን አስመልክቶ ረሱል ሰለም ሰደቃ አውጣ ሲሉት ይህንን እንደ ከፋራ ነው የቆጠሩት ይላሉ። የተወሰኑት ግን ይህንን እንደ ከፋራ አይደለም፣ ለከፋራ አይበቃም። ይሄ ግን መቼም አንድ ሰው ጥፋት ካጠፋ ሙሉ ከፋራ መስጠት ካቃተው የተወሰኑ ራሱን ቢሰጥ ወይ ደግሞ ለጥፋት ማካካሻ إن الحسنات يذهبن السيئات በተባለ መሰረት መጥፎ ተግባሩን በጥሩ ለማስወገድ ነው አሉ። ያም ሆነ ሻፊዒዎች ይህን አይተውና አሉ ለእሳቸው የቀረበላቸው ምግብ 15 ሳዕ ነበር፣ አራት 15 ሳዕ ነውና አሉ። ስለዚህ ይህን እንደ ከፋራ ለምስኪኖች አብላ ብለው ሲሰጡት ማብላት የሚገባው ለ60 ምስኪን እንደሆነ ከታወቀ ይህንን 15 ሳዕ ወይም ቁና ለ60 ምስኪኖች ስናከፋፍል ለእያንዳንዱ አንድ አራተኛ ይደርሳቸዋል አይደለም? 15 ለ60 ስናካፍለው አንድ አራተኛ ይሆናል። አንድ አራተኛ ሳዕ ማለት ደግሞ ስንት ሙድ ነው? አንድ ሙድ ነው ማለት ነው። ግልጽ ነው ይሄ ያስኬዳል አይደል? የተወሰኑ ዑለማዎች ግን ይህንን አይቀበሉትም። አንደኛ ረሱል ሰለም ይህን ያህል ነገር ሲመጣላቸው ለሱ ከፋራ እንዲሆን ብሎ አይደለም ይመጣላቸው፣ እንዳጋጣሚ የመጣላቸው ነገር አይደለም። ስለዚህ እንዳጋጣሚ የመጣላቸው ነገር ላይ ተመርኩዘን ፍርድ አንፈርድም አሉ። ከዚህ የተሻለ የሚሆነው አሉ ግማሽ ሳዕ ነው። ለምን በጾም ላይ ባይሆን እንኳን በሌላ ቦታ ረሱል ሰለም በግልጽ ቋንቋ ግማሽ ሳዕ ወይም ደግሞ ሁለት ሙድ ማለት ነው ደንግገው ያውቃሉ። በየትኛው ሐዲስ ላይ ነው? ሐዲስ ከዕብ ብን ዑጅራ ሐጅ ላይ ማለት ነው። ከፋረት አው ፊድየት አልአዛ በሚያመለክትበት ሐዲስ ላይ ማለት ነው። መልእክተኛው ዓለይሂ ሰላም ያኒ ከዕብ ብን ዑጅራ እንግዲህ የዛኔ ጸጉሩ ላይ ቅማል ምናምን በዛ በነበሩበት ሁኔታ ማለት ነው። እንዴት ቅማል መጣበት እንዳትሉ፣ ያ የሚጓዙበት ሰፈር የነበሩበት ሁኔታ ሙሕሪም ሆነው ስንት ጊዜ ነው የቆዩት? በአውሮፕላን አይደለም የሚሄዱት አይደል? በመኪናም አይደለም። ስለዚህ በዚህ መልኩ የሚደንቅ ነገር አይሆንም ከዛ አዋራና ከዛ ቆሻሻ ጋር ማለት ነው ያ ነገር ቢያጋጥማቸው በእግር ስለሚጓዙ እና ይህ ሲሆንበት መጡና አዩት። أيؤذيك هوام رأسك አሉት። ሌላ ዘገባ ደግሞ ما كنت أرى الوجع بلغ بك ما أرى أو ما أرى أو ما أرى اللفظة الأخيرة እና ይሄን ያህል የደረሰብህ አልመሰለኝም ነበር ጉዳትህ ወይም ህመምህ ካሉት በኋላ አንዳንድ ዘገባዎች ላይ أتجد شاة አሉት። لا አላቸው። ከዛ መልእክተኛው ዓለይሂ ሰላቱ ወሰላም فصم 3 أيام أو أطعم 6 مساكين لكل مسكين نصف صاع በግ አለህ የምታርደው ወይ ሲሉት ለማካካሻ ጸጉሩን ስለሚላጭ ማለት ነው። የለኝም ስላቸው ምን አሉት? 3 ቀን ጾም ወይም ደግሞ አማራጭ ነው። ሶስቱ እንግዲህ አማራጭ ናቸው። ይሄ እንደዚህኛው ተርቲብ አይደለም። ለምንድነው ተርቲብ አይደለም ያልንበት ምክንያት? ምክንያቱም ቁርአን ላይ አላህ Subhanahu Wa Ta'ala ይህንን አጥፍ ያደረገው አው በሚል ቃል ስለሆነ ማለት ነው። ففدية من صيام أو صدقة أو نسك። የተወሰኑ ዑለማዎች ለእያንዳንዱ ምስኪን ሊሰጥ የሚገባው የጥራጥሬ መጠን ወይም ደግሞ የእህልና የተምር መጠን ሁለት ሙድ ከሌላ ነገር ንስፍ ሳዕ ነው ያሉበትን ምክንያት አውቀናል። ምክንያቱም ሐዲስ ከዕብ ብን ዑጅራ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ርዕሱ የሐጅ ቢሆን እንኳን እሳቸው أو أطعم 6 مساكين لكل مسكين نصف صاع ብለዋል። ስድስት ምስኪኖችን አብላ ለእያንዳንዱ ምስኪን ግማሽ ቁና ብለዋልና። ስለዚህ ረሱል ሰለም በዚህ ርዕስ ላይ ለአንድ ምስኪን ሊሰጥ የሚገባውን ማካካሻ ስለጠቀሱ ርዕሱ ቢለያይ እንኳን ያንን መያዝ ይሻላል። በዚህ መልኩ احتمال ያለውን استنባጥ ከማድረግ ምክንያቱም በዚህ ሐዲስ ላይ በቅድሙ ሐዲስ ላይ ረሱል ሰለም አንድ አረቅ መጣላቸው ሲባል ያ ነገር ተለክቶ መጥቶላቸው ላይ አይመስልም። አንድ ሰው ዝም ብሎ ሰደቃ ያመጣ ሊሆን ይችላል። እንዳጋጣሚ የተከሰተን ክስተት የአንድ ፍርድ መመርኮዣ አድርጎ መውሰድ አይቻልም የሚል አቋም አላቸው። ይህ ሐቂቃ የተሻለ አቋም ነው ማለት ነው። እና ይህን ከፋራ በተመለከተ ቅድም ስለ ጾም ሲነገር የሚነሱ ጥያቄዎች አሉ። አንደኛ ምናልባት ብዙዎች ያልተገነዘቡት ይመስለኛል። ይህቺ ሴት በሻፊዒዎች መዝሀብ መሰረት ከፋራ አይመለከታትም ሲባል ተገዳ ባይሆን እንኳን ማለት ነው እንጂ ተገዳ ከሆነ አቅም ከሌላትና አስገድዷት ከሆነ ያለምንም ክርክር እሷም አይመለከታትም። ሁሉም ዘንድ ማለት ነው። እሷ አይደለም ክርክሩ። ግን ሳያስገድዳት ምርጫዋ ከሆነ ዋነኛ ከዚህ ነገር የመቆጠብ መብትና ኃይል ያለው እሱ ከመሆኑ አንጻር ከፋራ የሚመለከተው እሱ ነው። እሱ ላይ ከፋራ በዚህ መልኩ መጫኑ ራሱ እሷ ላይም የሆነ ጫና አለው። የሚያወጣው ወጪ ካለ ለምሳሌ ለእሷ ከሚያወጣው የሆነ ሊቀንስባት ይችላል። ስለዚህ ሁለቱም ላይ የተጣለ ግዴታ እንደሚሆን ይታሰባል ማለት ነው በሻፊዒዎች መዝሀብ መሰረት። ጾሙን መቼ ነው የሚጀምረው የሚለው ከረመዳን በኋላ በተመቸው ወቅት ብዙ ሳይቆይ መጀመር ይችላል። ልክ ረመዳን እንዳለቀ ከዒድ ቀን በኋላ ይጀምር አይሉም ብዙዎቹ ማለት ነው። ግን አንዴ ከጀመረ በኋላ ማቋረጥ የለበትም። ልክ ሌሎች ከፋራዎች ማለት ነው። የሐጅ ለምሳሌ ከፋራ ወይ ጾም ቢኖርበት ብዙዎቹ ዑለማዎች ወደ ሀገር ከተመለሰ በኋላ 7 ቀን ጾም ሲባል ልክ ሀገር እንደገባ ማለት አይደለም። ትንሽ አረፍ ብሎ የሆነ ጊዜ ቢጀምረው ችግር የለውም ማለት ነው ይላል። ስለዚህ አለ ተራኺ ሲጀምረው ጅምሩ ነው የምናወራው። ግን ጾሙን በተመለከተ አንዴ ከጀመረው ሳያቋርጥ መቀጠል ይጠበቅበታልና አንድ ሰው ከፋራውን ማውጣት ካልቻለ ልክ በዚህ ሐዲስ በአቡ ሁረይራ ሐዲስ እንደተጠቀሰው ማለት ነው። ከዛ በኋላ ያው አቅም የለም ተብሎ ሊቀርለት ነው እንደሚታወቀው። ይሄ ነገር ሙሉ ለሙሉ ይቀርለታል ወይስ እንደ ዕዳ ወደፊት አቅም ሲኖረው የማውጣት ግዴታ ይኖርበታል? ጥያቄ ግልጽ ነው አይደል? በሻፊዒያ መዝሀብ ራሱ ሁለት አይነት አቋም ነው ያለው። የተወሰኑት አይመለከተውም ይላሉ። ማለት አንድ ጊዜ አቅሙ እስከሌለው ድረስ ከዛ በኋላ እንደገና ብር ቢያገኝ እንኳን ወይ ደግሞ አቅም ቢኖረው ራሱ ይሄ ግዴታ አይመለከተውም፣ ለምን ወቅቱ አልፏልና ይላሉ። በዛ ሰዓት የነበረው ግዴታ አልፏል። የተወሰኑት ደግሞ እንደዛ አይደለም ይመለከተዋል ይላሉ። ለምን ልክ እንደ ሰዎች ደይን ነውና የሚታየው እና አይቀርለትም ይላሉ። ይህን አስመልክቶ አንዳንድ ፉቃሃዎች كما ذكر النووي في المجموع عن بعض الشافعية ምን ይላሉ? በሻፊዒዎች መዝሀብ መሰረት ሶስት አይነት ሕቁቅ አሉ። من حقوق الله عز وجل ከሆኑ ማለት ነው። አሁን የምናወራው የሰዎችን ሐቅ አይደለም። የአላህ ሐቅን በተመለከተ በዚህ አይነት መልኩ አንድ ሰው ማውጣት ኖሮበት በአቅም ማነስ የተነሳ ሳያወጣ ሲቀር ከዛ በኋላ ደግሞ አቅሙን ቢያገኝ ወይ ደግሞ ገንዘብ ቢያገኝ የማውጣት ግዴታ አለበት ወይ የሚለው ነገር በተመለከተ የአላህ ሐቆችን በሶስት መክፈል እንችላለን ይላሉ። የመጀመሪያው አይነት አንድ ሰው ያለሱ ጥፋት يعني من غير سبب مباشر منه ያለሱ ተሰባቢነት يعني ሰበብ መሆን ማለት ነው የሚከሰት ነገር ሊሆን ይችላል። ለምሳሌ ዘካተል ፊጥር ጥፋት ስላጠፋ አይደለም አንድ ዘካተል ፊጥር የሚያወጣው። ወለዛሊክ يعني ህፃናትም ቢሆኑ እነሱ ይወጣላቸዋል እና ጊዜውን የደረሰ ሰው ሁሉ ይህን ማውጣት ይችላል። እንደዚህ አይነት ሲሆን አለ አንድ ሰው በዛ ሰዓት ዘካተል ፊጥር ለምሳሌ የሚያወጣው የሚያወጣበት ገንዘብ ጭራሽ ከሌለው ከዛ በኋላ እንደ ዕዳ እሱን የሚመለከተው አይሆንም። በሰዓቱ አልነበረም። ከዛ በኋላ ገንዘብ ቢያገኝ እንኳን የመጀመሪያው ግዴታ አይመለከተውም ማለት ነው። ይሄ የመጀመሪያው አይነት ነው። ሁለተኛው አይነት ደግሞ በሱ ሰበብነት ምክንያት ሆኖ ነገር ግን ለሆነ ለጠፋ ንብረት ተተኪነትና ማካካሻነት የሆነ ከፋራ ከሆነ የሰው ንብረት አላለም ነበር። አሁን የምናወራው ምን ሐቅ ነው አይደለም። ከዚህ አንጻር እዚህ ላይ የሚጠቀሰው ምሳሌ ምንድን ነው? ለምሳሌ አሰይድ ሊልሙሕሪም፣ ሙሕሪም የሆነ ሰው አደን ማደን ተከልክሏል እንደሚታወቀው። ያደነ ሰው ምን አለበት? ፈመን ቀተለሁ ሚንኩም ፈጀዛኡ ሚስሉ ማ ቀተለ ምን ነዓም። ከሶስቱ ነዓም የሚባለው እንግዲህ በሂመት ነዓም ማለት ነው። ከግመል ወይ ከከብቶች ወይ ደግሞ ከበጎችና ከፍየሎች ከዚያ ጋር ተቀራራቢ ሆኖ ሊመሳሰል የሚችለውን ሁለት ሰዎች አይተው ይፈርዱለትና ያንን በሰደቃ መልኩ ያወጣል ማለት ነው። እና ብዙ ፉቃሃዎች ሻፊዒዎችን ጨምሮ ይህን ነገር ልክ እንደ ማካካሻ ነው የሚወስዱት። ማካካሻ ሲባል ለጥፋቱ ማካካሻ ብቻ አይደለም። ያ ነገር ይተመናል አይደለም? እና ልክ የሰው ገንዘብ እንዳጠፋው ሁሉ ያን እንደሚከፍለው ሁሉ ይሄኛውንም ኢትላፍ አለበት። ضمان الإتلاف ነው ማለት ነው። ከዚህ ሁለቱን መስፈርቶች አሟልቷል ይሄኛው ምሳሌ። አንደኛ በሱ ምክንያት ሆን ብሎ ያጠፋው ጥፋት ነው። ሁለተኛ ደግሞ ጥፋቱ ضمان إتلاف አለበት ማለት ነው። ይሄ ሁሉ من حق الله የሰዎች ጉዳይ የሌላ ርዕስ ነው፣ ያቀላል ነው። ያው ያጠፋውን ያህል መክፈል ይኖርበታል። እንደዚህ ከሆነ አሉ ይህ من حقوق العباد ጋር ስለሚመሳሰል ምን አለበት አሉ يثبت في الذمة። ይህን ነገር ካላወጣ يثبت في الذمة يعني በዛን ሰዓት ባይችል እንኳን ወደፊት አይቀርለትም ማለታቸው ነው። طبعا ቁርአን ላይ የተጠቀሰው ገንዘብ ብቻ አይደለም። እዚህ ቦታ ላይ አስመልክቶ አይደለም ምንድን ያለው? من لم فمن قتله منكم متعمدا فجزاء مثل ما قتل من النعم يحكم به ذوى عدل منكم هديا بالغ الكعبة أو كفارة طعام مساكين። ግልጽ አይደለም? ይሄ እንግዲህ እንዴት እንደሚወሰን ያው ዑለማዎች ሰፊ ኺላፍ አላቸው ከሳዕ አንጻር ማለት ነው። አልኩላል ይሄኛው يثبت في الذمة ይላሉ። ሶስተኛው አይነት ግን የኺላፍ ርዕስ ነው። ልክ እንደዚህ ማለት ነው። ምንድነው እሱ? ጥፋቱ ከሱ በኩል ነው። ነገር ግን ዒወድ የለበትም። የሆነ የምታካክሰው ያጠፋኸው ንብረት ወይ በማን ምትለፍ አይደለም ማለት ነው። ለምሳሌ እንደዚህ ጂማዕ ፊ ነሃር ረመዳን ጥፋት ብቻ ነው እንጂ የሆነ የጠፋ ዕቃ ምናምን አይደለም፣ የገደልከው ነገር የለም። እንደዚህ ሲሆን በዚህ ምክንያት የሚፈጸምን በሱ ላይ ግዴታ የሚሆንበትን ከፋራ አስመልክቶ በዛ ሰዓት ግዴታው መወጣት ካልቻለ ወደፊት አቅሙ ቢኖር እንደገና ያን ያለፈውን ነገር የመውጣት ግዴታ አለበት ወይ በሚለው ርዕስ ላይ ሁለት አይነት አቋም እንዳለ ይናገራሉ ሻፊዒያዎች። ወሆ ያኒ የታወቀ ኺላፍ ነው በዚህ ርዕስ ላይ ማለት ነው ያለው እነሱ ጋር ብቻ ሳይሆን ሌሎችም ዘንድ። እናም በዚህ ሁኔታ ላይ የታወቀው ብዙዎቹ የሚደግፉት የሻፊዒያዎች መዝሀብ ተደርጎ የሚቆጠረው يثبت في الذمة አይቀርለትም ነው። አቅሙ ሲኖር የዛን አይቀርለትም፣ ልክ እንደ ደይን ነውና ይላሉ። ልክ እንደ ደይን ነውና ይላሉ። ሌሎች ደግሞ አይ ይሄ ነገር አይመለከተውም ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ያ ነገር የሚመለከተው ኖሮ ወደፊት አቅም ሲኖር አውጣ ይሉት ነበር አሉ። ይሄን አለማለታቸው አለ ግዴታ አለመሆኑን ይጠቁማል። ይሄ ሲሉ ደግሞ አንዳንድ ሻፊዒያዎች كما ذكر النووي في المجموع في شرح مسلم መልስ አለን አሉ። ለዚህ አንደኛ ረሱል ሰለላሁ ዐለይሂ ወሰለም ይሄን አልጠቀሙትም የሚለው ብዙ እኛ የምንቀበል አይደለም ማለት ለምን በቀጥታ እንዳሁን እዛው ጠቀሙታል። ምክንያቱም መጀመሪያ ላይ ይህ ገንዘብ ወደ እሳቸው ተምሮ ወደ እሳቸው እንደመጣ ምን አሉት? ተሰደቅ ብለውታል። በዚህ ነገር ሰደቃ አውጣ ብለውታል። ስለዚህ አንዴ የታዘዘውን ትዕዛዝ ሁሌ መቀጠል አለበት ለማለት ነው። ግን ሐቂቃ ይሄኛው ትንሽ ከአንዱ استدلال محل نزاع ማለት ነው። ይሄንን ሁሉም ይቀበለዋል። ግን ይሄኛው የመጀመሪያው ትዕዛዝ ለበኋላኛው አቅሙ ከጠፋ በኋላ እንደገና አቅሙን መልሶ ሲያገኝ ግዴታ ይሆንበታል ለሚለው ፍርድ መረጃ ይሆናል ወይስ አይሆንም ርዕሳችን። ስለዚህ የክርክሩን ርዕስ ራሱ እንደ መረጃ እንደማቅረብ ነው የሚቆጠረው ይሄ ማለት ነው። እና አለኩል ሁለተኛው ደግሞ ቅያስ ነው። ያም ሆነ ይሄ ሰፊ ርዕስ ነው። የሚሻለው ያው يثبت في الذمة የሚለው ነው። ብዙ ዑለማዎች የመረጡትም ይሄ ነው። من الحنابلة وغيرهم يثبت في الذمة يعني ይሄ ነገር አይቀርለትም እንደ ዕዳ ይታያልና። ለምን በጥቅሉ እንደ ዕዳ ይታያል? የአላህ ሐቆችን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ጾምን አስመልክቶ እንደ ዕዳ ቆጥረውታል እንደምታውቁት ማለት ነው። ዘካም እንደዚህ እንደ ዕዳ ይታያል። ለዚህ ነው አንድ ሰው ዘካ ያላወጣው ንብረት ኖሮት ማለት ነው። ከዛ ከሞተ ንብረቱ ለውርስ ከመከፋፈሉ በፊት ይሄኛው ይቀድማል። አንድ ሰው ሲሞት አምስት ሕቁቆች አሉ። ከነሱ መካከል የመጨረሻው ውርስ ነው። ውርስ መጨረሻ ነው የሚመጣው ማለት። ከዛ የሚቀድሙ ነገሮች መካከል አንዱ የአላህ ሐቅ ሆነው እንደዚህ ዘካን የተመለከቱ ህግጋት ናቸው ማለት ነው። እና ሌሎችም ከዘካም ውጭ ያሉ ሸሪዓ ፍርዶች ይመለከቱታል። ስለዚህ ይሄኛው አብሮት ይቀጥላል የሚለው አቋም የተሻለ ነው ማለት ነው። ወላሁ አዕለም።